ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። በወቅታዊ ጉዳይ ዛሬ አንድ ውይይት ወደ እናንተ ይዘን መጥተናል። የዛሬ ውይይታችን የሚያተኩረው የጎንደር ዩኒቨርሲቲ እና የፋርጣው ስኳድ ዝርፊያ በሚል ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ከዚህ በፊት ይህን ጉዳይ አንስተነው እናውቃለን። ዛሬ ግን ለየት ባለመልኩ አጠቃላይ ዩኒቨርሲቲ ውስጥ ያሉ ጉዳዮችን በተመለከተ ወደ እናንተ ሰፋ ያለ ውይይት የምናቀርብ ይሆናል። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዘንድር እንደተለመደው አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ዘንድር በመግቢያ እንደጠቀስኩት የጎንደር ዩኒቨርሲቲ እና የፋርጣው ስኳድ ዝርፊያን በተመለከተ ነው ዛሬ የምናነሳው። እንግዲህ ዩኒቨርሲቲ ብዙ ጥያቄዎች ይነሱበታል። ትክክል ነው አይደለም የሚለውን በማሳያ የምናቀርብ ይሆናል ማለት ነው። የብዙ ሰዎች ጥያቄ ነው፣ ግን ብዙዎች ከክስ ያለፈ ምናልባት ማስረጃ ላያቀርቡ ይችላሉ። ግን ያሉትን ማስረጃዎች ግልጽ ለማድረግ ያክል ነው ማለት ነው የዛሬ ውይይታችን። በመጀመሪያ እንግዲህ እንደ መግቢያ ምናልባት ግልጽ ለማድረግ ያክል የጎንደር ዩኒቨርሲቲ በማን ነው እየተመራ ያለው? ወዴት ነው እያመራ ያለው? እንደሚታወቀው በተለያዩ አቅጣጫዎች የተለያዩ ጥያቄዎች ይነሳሉ። በጥቅሉ ግን ዩኒቨርሲቲው የትምህርት ተቋም ነው ወይስ ምንድን ነው? የፖለቲካ ምሽግ ሆኗል። ብዙ ጊዜ እንደዚህ አይነት እንትኖች ይነሱበታል። እንደምታስታውሰው በትግራይ ጦርነት፣ በቅማንት ሕዝብ ጭፍጨፋም የተለያዩ ወንጀሎች ሲሳተፍ የቆየ ነው። በማስረጃ በማሳያ የምስክር ወረቀት በመስጠት ጭምር። እና ከዚህ ጋር በተያያዘ አጠቃላይ የሚመራው ቡድን የትኛው ነው? ምንድን ነው እየተሰራ ያለው? ተቋሙ ራሱ ወዴት እየሄደ ነው የሚለውን ብታነሳው ደስ ይለኛል። ወደ አንተ ላምጣው።
መልካም። የጎንደር ዩኒቨርሲቲ በማን ነው እየተመራ ያለው? ወዴትስ እያመራ ነው? በዚህ አደረጃጀቱ ወይም በዚህ አያያዙ ወዴት ነው የሚሄደው የሚለው እንዲሁ ዝም ብሎ በአጭሩ ለማንሳት እንደ መግቢያ እንግዲህ ጎንደር ዩኒቨርሲቲ የሚመራውና የሚዞረው በፋርጣው ተንከሲስ ቡድን ነው። ሙሉ በሙሉ አሁን በቁጥጥር ስር ወድቋል። የሌላ አካባቢ ተወላጅ የሚባል የለም። ሙሉ በሙሉ በፋርጣ ወይንም ከዚህ ከግራ ጎንደር በመጡ ወሮበላዎች ተሞልቶ በዛ ነው run የሚደረገው ማለት ነው። ቀደም ብሎ የተወሰነ እንትን ነበረ። እነ ፕሮፌሰር ይግዛው በነበሩበት ዘመን የተሻለ ነገር ነበረ። ዩኒቨርሲቲ well advanced ነበረ በብዙ ነገር ማለት ነው። በአገልግሎትም በትምህርት ጥራትም በተለያየ መንገድ የተሻለ ነገር ነበረው። ከዛ በኋላ ቀስ በቀስ እነ መንገሻ አድማሱ ከመጡ በኋላ ነገሮቹ እየተበላሹ ነበረ። በእርግጥ እነ ዶክተር ደሳለኝ መንገሻ በነበሩበት ዘመን ጥሩ ነገር ነበረ። ግን እሱ ቅማንት ስለሆነ ማስቀጠል አልፈለጉም። ያው የተፈጠረው ችግር እንዳለ ሆኖ በስር በስር እየመጡ በዛ ሂደት ገቡ ከስር ማለት ነው። ከዛ ይሄ አስራት አጸደወይን የሚባል ሰው ቀስ ብሎ ወደ ምክትል ፕሬዚዳንት የገባበትና ዶክተር ደሳለኝ ከዛ ዩኒቨርሲቲ ሲባረር ወይም ጥሎ ሲጠፋ ባደረጉት ሴራ ማለት ነው። ጥሎ ሲወጣ ይሄ ሰውዬ ነው የተካው ማለት ነው። በስሩ ከዛ በፊት ሲሰራ የነበረ ሲመቻች የነበረ የዛ ማህበር ከኃይለ ሥላሴ ጊዜ ጀምሮ የነበረው ማለት ነው። ያ ማህበር የበለጠ እንትኖቹን አባላቱን እየሰገሰገ እየሰገሰገ አሁን almost ጎንደር ዩኒቨርሲቲ የሚባል ሙሉ በሙሉ ሽባ ሆኗል ማለት ነው። በዛ ቡድን በዛ ስግብግብ ቡድን ቁጥጥር ስር ነው ያለው ማለት ነው። የትኛውም የዩኒቨርሲቲ ሴክተሮች በዚህኛው ቡድን የበላይነት ወይም በዚህኛው ቡድን ቁጥጥር ስር ወድቀው የአካባቢና መንደርተኛነት እሳቤ የመሳሰሉት ነገሮች የተካሄዱበት ነው ያለው። እንግዲህ የሌላ አካባቢ ተወላጆችን በተለይ ደግሞ ጠንካራ ጠንካራ የሆኑ ተወላጆችን ሌባ ያልሆኑ even በነገራችን ላይ ከደቡብ ጎንደር የተወለደ ማይሰርቅም ሰው ካገኘ ያባርራል፣ አያስቀጥለውም። ዋናው የሌባ ቡድን ነው። ይሄ የማፊያ ቡድን ነው። የዘራፊ የማፊያ ቡድን የግል ጥቅም የሚያሳድድ ማለት ነው። የፖለቲካ ጥቅምም ያሳድድበታል። ያን የፖለቲካ ጥቅሙን የሚጻረር የደቡብ ጎንደር ልጅ ካለ፣ ጠንካራ ሰው ካለ ይባረራል፣ አይቀጥልም። ከኃላፊነትም እዛ ያስቀምጡትም ያለውም አማራጭ ምንድን ነው? ወይ ወደ ውጭ ይሄዳል፣ ወይ ወደ ሌላ ዩኒቨርሲቲ ይቀየራል። አስተማሪም ከሆነ ማለት ነው። ሰራተኛ ከሆነም ጥሎ ሌላ ቦታ ይሄዳል። ያ የራሱ ቡድን ይሄ የዛ የ squad ኡ ቡድን ብቻ ነው ዩኒቨርሲቲ እንትን የሚለው ማለት የሚሰገሰገው ሰው በዛ መንገድ ነው። እና ከሌላ አካባቢ የመጡ ተወላጆች ሙሉ በሙሉ trust አይደረጉም፣ ይባረራሉ። ደቡብ ጎንደር ሆነህም እዛ ተወልደህ መጥተህም ማትደግፋቸው ከሆነ በቃ discourage ያደርጉሃል፣ ያባርሩሃል። በሆነ ጊዜ እንትን ትደረጋለህ። ከዛ ከማህበር ውጭ ከሆንክ survive ማድረግ አትችልም ማለት ነው። As a ደቡብ ጎንደር survive የምታደርገው ጎንደር ዩኒቨርሲቲም ጎንደር ከተማ የሚሆን anywhere ይሄ ቡድን ባለበት ቦታ እዛ ማህበር አባል በመሆን ነው ማለት ነው። እዛ ተሰባስበ ነው እንግዲህ እነ አስራት አጸደወይን የዩኒቨርሲቲውን ቁልፍ ቁልፍ ቦታ በየመንደራቸው በሰበሰቡት በዚህ የደናቁርት ቡድን ተሞልቷል ማለት ነው። በጣም የሚገርመው የደናቁርት ቡድን ማስተርስ ምናምን ብቻ ያላቸው ሰዎች Professors ምናምን PhD ያላቸው፣ በእርግጥ PhD አሁን ያለው ሁሉም ጥሩ ነው ማለት አይደለም። Senior የሆኑ ሰዎችን አንቀጥቅጠው ይመራሉ። በላይ ሆኖ ማለት እንደፈለገ ምንም ማድረግ አትችልም፣ መተንፈስ አትችልም። ለምን? አንተ እንዲህ ተበደልኩ፣ seniority ተገፈፈ፣ የምንፈልገው ነገር አይሳካም ብለህ መጠየቅ አትችልም። ብትጠይቅም ምንም ነገር አታመጣም። ጠይቀህ ትቀራለህ ማለት ነው። ትርፉ ቂምና በቀል ይሆናል ማለት ነው። ከዛ በኋላ ተስፋ ስለምትቆርጥ ከቻልክ አቅም ካለ ሌላ ቦታ ሄደህ ሌላ ድርጅት መቀጠር፣ ሌላ ስራ መያዝ ነው። ካልቻልክ ደግሞ እየቆዘምክ እዛው ትኖራለህ ማለት ነው። በቃ ጊዜ ደርሶ እስከምትባረር እንደዚ አይነት ነገር ውስጥ ገብተው ትልቅ ችግር ውስጥ እንትን አስገብተዋል። ዩኒቨርሲቲ almost እየሞተ ነው በዚህ ሁኔታ ማለት ነው። በዚህ የተንከሲስ የ squad ኡ ማለት ነው፣ የደቡብ ጎንደር squad ተጠምዶ ፍዳውን እየቆጠረ ያለ ዩኒቨርሲቲ ነው። ዩኒቨርሲቲው አሁን ያሉት አሁን currently directors የሚሾሙባቸው 10 ቦታዎች ያሉት የስልጣን ቦታዎች ማለት እነዚህ ሙሉ በሙሉ in all በዚህ የተንከሲስ ቡድን የተሞሉት። ደቡብ ጎንደር የመጣ ማለት either ጋይንት ነው ወይም ፋርጣ ነው። ጋይንት ስል ላይ ጋይንት ታች ጋይንት ሊሆን ይችላል፣ ወይም ስማዳ ሊሆን ይችላል፣ ወይም እስቴ ሊሆን ይችላል። በዛኛው maybe ወረታም ከባቢ አዲስ ዘመን ከባቢ የመጣ ነው፣ እብናት ከባቢ፣ ከዚህ ሌላ የለም። በቃ በእነዚህ ከዚህ ከባቢ የመጡ ግን ደግሞ ቅድም እንዳልኩት አባል በሆኑ ሰዎች ብቻ ሞልተዋቸዋል ማለት ዩኒቨርሲቲ እነዚህ ቦታዎች ተሞልተዋል። ከዛ ውጪ ሌላ ምንም አይገባም። የፈለግ ጠንካራ ሁን ተላላኪ ሁን እንዲህ አይነት የዳይሬክተር ቦታ ለሌላ አይሰጥም። ለጎጃምም ይሁን ለሰሜን ጎንደር፣ ይሄ ምንድነው የጎንደር የምንለው ማለት ነው። አሁን ይሄ የበጌ ምድሩ ቡድን ነው። ለጎንደርም ስጠው ለወሎ ምናምን ልሰጠው አትችልም። ማንም ቢመጣ ምንም ማድረግ አትችልም ማለት ነው። እንግዲህ ከዳይሬክተር በታች ያሉትንም እንትን የቦታ የስልጣን ቦታዎች የኃላፊነት ቦታዎች በተለያየ መንገድ የተለያየ እንትን አለ departments አሉ። በአካዳሚኩም በ administration ም በዛም ቦታ ያሉትን በሙሉ በእነዚህ እንትን እያሉ ነው። በራሳቸው መንደር በራሳቸው ሰው እየሰኩ ነው። ለምንድን ነው? ቅድም ደህና እንዳልኩት የሌባ ቡድን ስለሆነ ስርቆቱን የሚያጋልጡ by any means የሆነ point መኖር የለበትም። የሆነ ሰው ማለት ነው መልቀቅ አለበት። ስርቆት ከላይ እስከታች ስለሚሰረቅ እነዚህም ቦታዎች ካላጸዳ ችግር ይኖራል ማለት ነው። Maybe በኋላ modus operandi የሚለውን ወይም modus operandi ውን እናየዋለን ማለት ነው፣ እንዴት አድርጎ ይሰራል የሚለውን። So በዚህ መንገድ እየተፍገመገመ ያለበትን almost ተቆጣጥሮታል። መፍገምገም ሳይሆን ተቆጣጥሮታል። በአሁኑ ሰዓት ዩኒቨርሲቲው የትምህርት ተቋም ቢባልም የፋርጣ ኃላፊነቱ የተወሰነ የግል ኩባንያ ሆኗል። I think ማህበር በቃ አክሲዮን በለው የፋርጣ አክሲዮን ነው። ኃላፊነቱ የተወሰነ አክሲዮን ነው ዩኒቨርሲቲው። በፍጹም ሌላው ምንም እንትን የለውም። ተቀጣሪ ለዛ የግል ድርጅት ሄደህ ተቀጣሪ ነህ። ባለቤቱ እስካስቀጠለ ትቀጥላለህ። በበላይ ሆኖ የሚከታተልልህ የለም። I mean ይሄ ምንድን ነው የሰራተኛ ማህበር ምናምን የሚባል እንኳን ሊቆጣጠረው አይችልም። ማንም መጥቶ እንዲህ ነው ብለህ ቅሬታ ማቅረብ መሰማት ማትችልበት ሆኗል። አሁን almost ጎንደር ዩኒቨርሲቲ ጫካ ሆኗል ማለት ነው። ከተማ ውስጥ ያለ ጫካ የዘራፊዎችን የወንበዴ የጃውሳ መሰብሰቢያ ማለት ነው። ጫካ ለማን አቤት ትላለህ? ምንም ማድረግ አትችልም። ካመለጥክ አመለጥክ፣ ካላመለጥክ ትበላለህ። So አሁን ጎንደር ዩኒቨርሲቲ በዚህ መንገድ ጫካ ሆኗል ማለት ነው። እንግዲህ ይህ ማለት ምን ማለት ነው? የተለያዩ ወንጀሎች ይሰሩበታል ማለት ነው። Like ዝርፊያ፣ ስርቆት፣ ውንብድና፣ የፖለቲካ አሻጥር like ከፋኖ ጎን ተሰልፈ የሚሰራ ስራ የመሳሰሉት ነገሮች እንትን ይላሉ። ይህን እናነሳዋለን ቀጥለን። እንግዲህ ይህ ማለት ተጠያቂነት፣ ግልፀኝነት፣ የህግ የበላይነትና የአካዳሚክ ነፃነት የሚባሉት ፈልገህ አታገኝም። ጎንደር ዩኒቨርሲቲ ውስጥ ኔፕ ምንም የትም ቦታ አታገኛቸው። በዚህ ምክንያት ብዙ ወንጀሎች እየተሰሩ ናቸው። አሁን ቀጥለን maybe እሱን ልናነሳው እንችላለን። Thank you።
መልካም፣ እንግዲህ በነገራችን ላይ ይህ ነገር አሁን በግልጽ ስላስቀመጥከው ማን ከየት እንደመጣ በግልጽ ይታወቃል። በአንድ በኩል ደግሞ ቅማንት ጠሉ ቡድን ጎንደር ዩኒቨርሲቲ በቅማንት ነው የሚመራው። ከታች ማነው ከላይ እስከታች ያለው ቅማንት ነው። ሰራተኛውም ኃላፊው ምናምን በቃ እያንዳንዱን የስራ ዘርፍ የሚያዘው ቅማንት ነው እና የትግራይ ዲቃላ ነው ብለው የሚሳደቡት እነሱ ጎንደር የተወለዱ ትግሬዎች ናቸው የሚመሩት። በዚህ ምክንያት አማራ እየተበደለ ነው፣ ጎንደር ዩኒቨርሲቲ የአማራ ጠላት ነው ይላሉ። ለፖለቲካ ፍጆታ ይሁን መረጃ ኑራቸው ይሁን አይኑራቸው እንግዲህ እነሱ ከምን አንጻር እንደሚያነሱት ምናልባት ቀጥለህ በምታነሳው ማሳያ ትክክለኛው ይህ ዩኒቨርሲቲ በማን እንደተያዘ ማሳያ ታነሳለህ ብዬ አስባለሁ። ምክንያቱም ቅድም እንዳነሳው ከሆነ አጠቃላይ ያለው የዩኒቨርሲቲው የተቋም አመራር በዚህ ደረጃ ከተያዘ ዩኒቨርሲቲው አሁን ወደ ግል ማህበር ተቀይሯል ማለት ነው። ሌላ ምንም ነገር የለውም። ከዚህ በፊትም የነበረውን ሁኔታ ስናነሳው ስለነበር ምናልባት አሁን ያነሳው ማሳያ በዚህ ልክ ወርደው እንደዚህ እየሆነ ከሆነ ተቋሙ በዚህ የመንደርተኝነት እሳቤና አሰራር ችግር ውስጥ የወደቀው ጎንደር ዩኒቨርሲቲ ከፍተኛ ምዝበራ እየተካሄደበት ነው የሚሉ ቅሬታዎች በተደጋጋሚ ይመጣሉ፣ ከውጭም ከውስጥም።
ምንድን ነው ዝርፊያው፣ ምን ይመስላል የሚለውን ምናልባት ማሳያዎችን ብታነሳ ጥላቻ እንዳይመስል ማለት ነው። ብዙ ጊዜ እኛ ስናነሳ ጥላቻ እንዳይመስል ማሳያዎችን ብታነሳ ደስ ይለኛል። ወደ አንተ ላምጣ።
ምናልባት ጎንደር ዩኒቨርሲቲ የአማራ ጠላት ነው ብለው በሚዲያ የሚያራግባሉ የሚለውን ነገር አንድ ሁለት ነገር ልበል ወደ ጠየቀኝ ጥያቄ ከመሄደ በፊት። ጎንደር ዩኒቨርሲቲ የአማራ ጠላት ነው የሚባለው ይሄ አንዱ ምንድን ነው መሰለ modus operandi ነው፣ እንትኑ ይሄ የማጭበርበሪያ ዘዴው ማለት ነው። የፋርጣው squad የሚጠቀምበት ማለት ነው። ለምንድን ነው ጎንደር ዩኒቨርሲቲ በቅማንትና በትግሬ ዲቃላ ተሞልቷል ስትል እዛ ጋር ፋርጣ control ማድረጉ አይታወቅም ማለት ነው። ማንም ሰው አያይህም ማለት ነው። ሰው ራሱን እየተከላከለ ነው። ይህንን እንትኑን ሴራውን ለመደበቅ የሚጠቀምበት ነው። አንዳንድ ደግሞ ዝም ብሎ የዋህ የጎጃም ፖለቲከኞች አሉ፣ የሚያሳዝኑ የጎጃም ፖለቲከኞች ዝም ብሎ ይሄ ጎንደር በሚል በመደዳ ማለት ነው። ይህንን የፋርጣ ቡድን ለይቶ እኮ አይዋጋም ጎጃሜው። ሲጋደልም እነ ምናምን የተገደሉት አሁን ባለፈው የተገዳደሉት እኮ እዛው አካባቢ ያሉት ነው። የደቡብ ጎንደር ምናምን እኮ ናቸው የተገዳደ ጎጃሜና ደቡብ ጎንደር ሲገደል ማለት ነው። እና አሳምነው ጽጌ ያጫረሱት ጎጃሜን የገደለ የሚል ፖለቲካ አለ። በዛኛው በኩል የጎጃሙ ፖለቲካ ይሄንን ያነሳል። ልክ attack ለማድረግ የፋርጣውን ጎንደርን በጅምላ እንትን ይላል። ጎንደር ግን ዋና መሰረቱና ይሄ ምንድን ነው ይሄ epicenter of ተንኮል ያለው ደቡብ ጎንደር ላይ ነው። የግራ ጎንደር ነው። ይሄ የግራ ጎንደሩ የሌቦች ቡድን የማፊያ ቡድን ነው። ይህን ነው መዋጋት ያለበት። ባህር ዳር ላይም ከጎጃሜ ጋር ይጣላ፣ ከወሎዬ ጋር ይጣላ፣ በስልጣን ነው የሚጣላው። ለምን no ካልክ ይሄ ባለፈው አንድ ነገር አንስቻለሁ። No ካልክ ትመታለህ። ባለፈው ምንድን ነው ያልኩት? አንድ የጎጃም ነው የሌላ የአገር ቅማንት ምናምን አይደለም። የሆነ ሰው ባህር ዳር አካባቢ እየሰራ ነው እና የሾመው እንትን ወክሎት የሄደው አንድ ቅማንት ነው። ከሱ በታች አንድ ፋርጣ አለ። ከፋርጣ በታች ቅማንቱ አለ። So ላይ ያለው ሰውዬ ሌላ ነው። ፋርጣም አይደለም ቅማንትም አይደለም። ቅማንቱን ወክሎት ሄደ። ባህሪውን ያውቃል ምናምን እና አንተ ከኔ በላይ ያለ አለቃ እያለ እንዴት አንተ እሱን ትወክላለህ ምናምን አለ። አንተ አይገባህም እንዴ ፖለቲካ አለኝ አለ። ፖለቲካ አይገባህም? አንድ ይኸውልህ ምስራ መስሪያ ቤት ለወደፊቱ ልንገርህ ፖሊሲውን አለኛል። አንድ መስሪያ ቤት እየሰራ ከስር ፋርጣ ከመጣ ባያጠፋም አባረው፣ ማስቀመጥ የለብም ባያጠፋው። ሁለት ከሆነ ተጠንቀቅ፣ የመጨረሻ በቃ እድልህ የመጥፋት ነው። ሶስት ከሆነ ግን ስራውን ለቀህ ሂድ፣ አንተ ራስህ ቦታውን ለቀህ ሂድ አለኝ። እና ለዛ ነው እኔ አሁን አንተን ወክዬ ባልሄድ እሱን በወክለው ስመለስ 20 30 ፋርጣ ቀጥሮ ይቆያል። እንትኑ በሰጠውት ውክልና ምንም ማድረግ አልችልም፣ አላባርም፣ የሰው መብት ስለሆነ። ስለዚህ ለዛ ነው እና ይግባ አለኝ አለ። በዚህ መንገድ ነው ያን ቦታ control የሚያደርጉት ማለት ነው። ይህን እያወቀ የጎጃሙ ቡድን ለምንድን ነው አሁን ጎንደር ሲባል ምስኪኑን የጎንደር ምናምን ሁሉ ይጨመድዳል። በእርግጥ ጎንደር ዩኒቨርሲቲ በፋርጣ ቁጥጥር ስር እንደሆነ የተባረሩ ጎጃሜዎች ብዙ ናቸው። ባለፈው የተገደለው ጎጃሜ እዛ አይደለ? ቅማንት ብቻ አይደለም ጎንደር ዩኒቨርሲቲ የሚገደለው የሚባረረው፣ ጎጃሜም ይባረራል፣ ይገደላል። የሸዋ ልጆች ራሱ ስንቶች ለቀው ሄደዋል። አሁን ሸዋ የተገደሉም አሉ። By the way በሌላ መንገድ ምን አስመስለው የገደሏቸው አሉ። እኔ ስማቸው mention ማድረግ አልፈልግም። ሸዋም ሁን ጎንደሬም ሁን ትባረራለህ። Even ወሎዬ ሁን ማለት ጎጃሜም ሸዋም ወሎዬም ብትሆን መባረር አይቀርም። እዛ እንድትቀመጥ አይፈለግም። የፋርጣ ቡድን ሰይጣናዊ የሆነ ስራ ነው የሚሰራው። በዚህ መንገድ ነው። Merit ምናምን የሚባል ነገር የለም። የምን merit ነው? በጣም የሚገርመው እነ መንገሻ አድማሱ ስልጣን ላይ በነበሩበት ጊዜ እዛ ቤታቸው ላይ አገልጋይ ሆኖ የተቀጠረ ትምህርት የሌለው ምናምን እዛ ዝም ብሎ የቤት አገልጋይ የነበራቸውን አምጥተው የትራንስፖርት ኃላፊ ምናምን አድርገው ሹመውታል። በቃ to this extent ነው። እኔ አንዴ እንትን የተነገረኝ እሱ ነው ትዝ የሚለኝ። በእነ አባዱላ ዘመን አዲስ አበባ አካባቢ መሬት ወረራ በጣም ተጧጡፎ ነበረ፣ በኢህአዴግ ዘመን ማለት አባዱላ ፕሬዚዳንት በነበረበት ዘመን። እና አንድ የወለጋ ልጅ ማስተርስ እየተማር ያወራኛል፣ እያወራኝ ነው። ከዛ ስለ መሬት ዝርፊያ ነው የምናወራው። ሲያወራኝ ምን አለኝ? አንተ ምን አዲስ አበባ ዙሪያ ይሄ በዙሪያ ያለ አልሆን አሁን ይሄ ሸገር ምናምን ምናምን የሚባለው ይሄ አለም ገና ሰበታ ምናምን በዛ አካባቢ የተዘረፈው ዝርፊያ ማለት እንደ ጉድ ነው። ምን አለ? ከየትኛውም ቦታ እየመጣ መሬት እንዲወስድ አደረገ አባዱላ። አንድ ቤተሰብ ማለት የሚወስድበት ስም አጣ። ልጆቹን ምናምኑን everybody መጥቶ ይወስዳል አለ። ከዛ አንደኛው ሰው መጥቶ ዲምቱ ብሎ ወሰደ አለ። ዲምቱ ብሎ ከዛ ቀጥሎ የሱ ስም ዲምቱ ማለት ቀይ ላም ነች። በቀዩ ላሙ ስም ራሱ መሬት ወሰዳል ዲምቱ ብሎ። The same thing እዚህ አሁን የፋርጣው ቴንከሲስ ቡድን የሚሰራው ከብቶችን መጥተው እዛ እንደው ይሄ ቢሮ ምናምን መቀመጥ ስለማይችሉ ነው እንጂ የራሱን ከብቶች ሁሉ አምጥቶ ያስቀምጣል። ማንንም የራሱን ቡድን አምጥቶ እዛ ጋር ያስቀምጣል። ከዛ አንተን ይጠምድሃል ከታች በታች እንዳቅምህ በሙሉ ፋርጣ ይቀመጥልሃል። አለቀልህ። እዛ ምን እንደሚያደርግ አስቡ። Attack የሚያደርግ ደግሞ ብዙ መንገድ አለው። By the way ፋርጣ የሚደረገው በኋላ አነሳዋለሁ ስትራቴጂዎችን ሳነሳ ማለት ነው። ስለዚህ እዚህ ጋር የሚያያዝ ይመስለኛል። አሁን አንተ ያነሳው ጎንደር ምናምን ስሙን ለማስጠፋት እንዲህ ብለው የሚለፈልፉት ማለት okay።
ምን እየተደረገ ነው? አሁን ዝርፊያው ምን ይመስላል? ጎንደር ዩኒቨርሲቲ ውስጥ እንዴት ነው የሚመዘብረው? ከፍተኛ ምዝበራ አለ። እንዴት ነው እየተካሄደ ያለው? ዝርፊያ ምን ይመስላል የሚለውን አንድ ማሳያ አንስቼ ላቀርብና ከዛ ሌላውን ምን ሊሆን እንደሚችል ሰው መገመት ይችላል ማለት ነው። በነገራችን ላይ ማንም ያውቃል። ዲግሪ እኮ ይሸጣል። የማስተርስ ዲግሪ ራሱ ይሸጣል። ሁለተኛ ዲግሪ ስንት ሺህ ብር ነበር? እኔ አንድ ጊዜ ግዛ ተብዬ የሆነ ሰው አላወቀኝም፣ ላምጣልህ አለኝ። ሬጅስትራር ቀጥታ ነው የሚሰጥህ ገዝቶ ምናምን to that extent ሁሉ መሄድ የሚቻል ስለሆነ ምንም የሚታወቅ እኮ ነው። አይሰርቅም ብሎ ሊከራከር የሚኖር የለም። አይ መረጃ የሌላችሁን ስም አጠፋችሁ ለማለት ለእነሱ okay መረጃ እናቀርብላቸው። Okay፣ ዩኒቨርሲቲው በ formal እና informal አደረጃጀት ወይም አወቃቀሩ ለስርቆትና ለዝርፊያ የተመቻቸ ሆኖ ነው የተዘጋጀው። በመንደር ስትደራጅ አንድ አይነት ሰዎች ከመጣ ማለት ነው፣ birds of feather flock together የሚባለው ማለት ነው። አንድ ላይ flock ካደረግ ምን እያሰብክ ነው? ለምንድን ነው መሰባሰብ ያስፈለገ? ለስራ ነው ወይስ ለምንድን ነው ብለህ ጠይቅ። ለስራ አይደለም፣ ለዝርፊያ ነው። ይሄ ግልጽ እኮ ነው፣ ይታወቃል። ለግል ጥቅም ነው። ይሄን ማየት ያስፈልጋል። እና በዚህ ምክንያት ገንዘብ በገፍ ይዘረፋል፣ በገፍ ይጭበረበራል፣ ንብረት እንደ ጉድ ይዘረፋል። ተዘራፊው የተዘረፉ ንብረቶች በፖሊስ ቁጥጥር ስር ያሉ ንብረቶች ባለቤት የሌላቸው ማለት ነው። ምንም ባለቤት የሌላቸው፣ የሚወስዳቸው የጠፋ ማለት ነው። ማንም የሚረከባቸው ጠፍቶ ችግር ውስጥ ተገብቶ ያለበት ሁኔታ ሞልቷል ማለት ነው። በጣም የሚገርም ነገር ነው የመጣው። እንደዚህ አይነት ችግሮች አሉ ማለት ነው። ይሄ ምንድን ነው nepotism ምናምን፣ ይሄ በጥቅማጥቅም በቤተሰብ በመንደር መስራት በቃ እዛ ጋር typical ባህሪው ነው ለጎንደር ዩኒቨርሲቲ ውስጥ አሁን ባለው ሁኔታ ማለት ነው። እነዚህ ማየት ነው። አንድ የዝርፊያ ማሳያ ላቀርብ። እንግዲህ ከወራት በፊት፣ maybe ቅርብ ወራት ነው። ከወራት በፊት ምን ሆነ መሰለ? የተማሪዎች የምግብ ማደራጃ አካባቢ የሚሰራ አንድ መጋዘን ውስጥ ያለ 4 ኩንታል ኮረሪማ፣ አንዱ እዛ ኃላፊው ነው የሚሰራው እዛው የነበረ በትንሽ ኃላፊ ማለት ነው፣ መጋዘኑ የሚቆጣጠር ሰው 4 ኩንታል ኮረሪማ በባጃጅ ጭኖ ሲወጣ በር ላይ ተያዘ። በር ላይ የተያዘበት ምክንያት ጥበቃዎቹ ተቀይረው አዲስ ጥበቃ ተመድቦ ስለነበረ ነው። የለመደው አብሮ የሚዘርፈው ጥበቃ ሳይሆን ሌላ አዲስ ተመድቦ ስለነበረ ባጃጁ ሲያዝ 4 ኩንታል ኮረሪማ፣ አስበው ኮረሪማ ስንት ብር ሊሆን እንደሚችል ማለት፣ ዘርፎ ሲወጣ ተያዘ። አራት እሱ ማለት ነው። ጥበቃዎቹ እዛ ያዙት ማለት ነው። ይህን ጊዜ ሲያዝ የእሱ ኃላፊ የነበረው ዋናው ምን እንደሆነ ሳይታወቅ ጠፋ። የዚህ የዘራፊው ኃላፊ በበላይ ሆኖ የሚሰራው ማለት ነው። ጠፋ ጠፋ። 2 ወር ጠፋ። የለም፣ ምንም ነገር የለም። ተዘረፈው ምንትን እስል እስካሁን ከበሩ ላይ ነው ያለው ተዘርፎ ማለት ነው። ያ የተዘረፈው ነገር በር ላይ እንዳለ ሆኖ ሰውየው ከ2 ወር በኋላ ተመልሶ መጣ። እንግዲህ corruption ነው የሰራው፣ ዝርፊያ ነው የሰራው፣ የዩኒቨርሲቲ ገንዘብ ነው የዘረፈው፣ የተማሪዎችን ንብረት ነው የዘረፈው። እዛ እንዲህ ካደረገ በኋላ ተመልሶ ሲመጣ አልተጠየቀም፣ አልተከሰሰም፣ ምንም አልተባለም። ይልቁን ምን አደረጉት? ከነበረበት I think ማራኪ ነው ወይ ቴዎድሮስ፣ ከሁለቱ ከዚህኛው ካምፓስ፣ ከማራኪ ካምፓስ ማለት ነው፣ አሁን ካለው ካምፓስ ወጥቶ፣ ቴዎድሮስም ማራኪ ብትለው አንዱ በሩ አንድ ስለሆነ ማለት ነው። ከዚህ ወጥቶ ወዴት ወሰዱት? GC ወይንም ሳይንስ አምባ የሚባለው ይሄ የሕክምና ኮሌጁ ማለት ነው። እዛ ወስደው አሁንም ተመሳሳይ እንትን ስልጣን ላይ አስቀመጡት ማለት ነው። የተማሪዎቹ ምናምን ምናምን ኃላፊ አድርገው አስቀመጡት። ዛሬ ላይ እዛ እየሰራ ነው አሁን ማለት እዛ ገብቶ 2 ወር ጠፍቶ ያለምንም ጥያቄ መጥቶ እዛ ገባ ማለት ነው። በሌላ ኃላፊነት ተክተው አስቀመጡት። ይሄ ግለሰብ ማን ይባላል መሰለ? አቶ እንግዳዬ ገበየ ነው የሚባለው። አቶ እንግዳዬ ገበየ የሚባል የግራ ጎንደር የ squad ቡድን ዘረፈ። ዝርፊያው ተነቃበት፣ ሸሽቶ ቆየ ለጊዜው። ከዛ ተመልሶ ስልጣን ያዘ። ማን ይጠይቃል? ማንም። በየት በኩል ትጠይቃለህ? የፈለገ ነገር ጠይቀህ ሊሳካልህ አይችልም። ሙሉ በሙሉ እነሱ ናቸው የያዙት ማለት ነው። ከፍርድ ቤቱ ይህን ጉዳይ ወደ ፍርድ ቤት ይዘው ብትሄድ ፍርድ ቤቱ በሙሉ እዛ ጋር እነሱ ናቸው የሞሉት። በጥቅማ ጥቅም አስረውታል። ሙሰኞች ናቸው። By the way ሲበሉ ዝም ብለው የሚበሉ እንዳይመስልህ። ሊይዛቸው የሚችለውን በሙሉ በሙስና አስረው አስረው ቋጥረው ነው። በኋላ እናነሳዋለን። ይሄ ነገር አለው ማለት ነው። ሰው በሌላ በኩል በሌላ ስልጣን ተሰጠ። በጣም ያሳዝናል። የተያዘ ዕቃ እስካሁን በር ላይ በጥበቃዎች ስር እንዳለ የመረጃ ምንጮች ነግረውናል። አቶ እንግዳዬ ገበየ ከ2 ወራት በኋላ ተመልሶ ሲመጣ እንግዲህ ቅድም እንዳልኩ ሽልማት ተሸለመ ማለት ነው። ፋርጣ እንዲህ ነው የሚያደርግህ። በመዝረቅህ ይሸልምሃል። አይከስም፣ አያባርህም። ሌባ ከሆንክ በቃ ይመቸዋል። በቃ ምንም ችግር የለውም ሌባ ከሆንክ። ለምን? ሌባው ነው የሚፈልገው፣ የሌባ ቡድን ስለሆነ መንፈሱም የሌባ ነው፣ የዘራፊው ነው። ይህንን ማየት ትችላለህ። እንግዲህ አባቱ ዳኛ ልጁ ቀማኛ የሆነው የፋርጣ ማህበር ይህን የመሰለ ስርዓት አልበኝነት በዩኒቨርሲቲ ውስጥ ሰርቶ ችግር እየፈጠረ ነው። ዩኒቨርሲቲው በዚህ ደረጃ እየተዘረፈ ነው። አሁን እቺ አንዷ ማሳያ ናት። በጣም ሌላው እንግዲህ ዝርፊያው በጣም በተጠናከረ መንገድ ቀጥሏል። በአሁኑ ሰዓት ከዩኒቨርሲቲው ተዘርፈው በአራተኛ ፖሊስ ጣቢያ በኤግዚቢት የተያዙ ንብረቶች የፖሊስ ጣቢያው መጋዘን ሞልተውታል። እንዲያውም መረጃው ምንድን ነው የሚያመለክተው? ፖሊሶቹ በቃ የሚወስደው ጠፋ እንዳለ እዛ ጋር ጎንደር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ የሚል እንትን አለው። ይሄ አርማ የተለጠፈበታል። የተዘረፉ እንትኖች ኮምፒውተር ሊሆን ይችላል፣ ማንም ሊሆን ይችላል። ጎንደር ዩኒቨርሲቲ የሚል አለው። ሁሉም የባለቤትነት ምልክት አድርገውታል፣ brand አስቀምጠውበታል። እሱ በሙሉ ማለት ነው እዛ ሞልቶ የሚወስደው የለም። ኑ ውሰዱ ሲባል የኛ አይደለም ይላሉ። ማንም መጥቶ አይወስደውም። በጣም ተቸግሮ ፖሊስ ጣቢያው ማለት ነው በኃላፊነት ተረክቦ ወደ ዩኒቨርሲቲ መልሶ ገቢ የሚያደርጋቸው ጠፍቶ፣ እንግዲህ እነዚህ በአጋጣሚ በቁጥጥር ስር የተያዙ፣ ተዘርፈው ቁጥጥር ስር ውለው በኤግዚቢት የተያዙ ናቸው። የሚመልሳቸው የሚያነሳቸው የለም። ቢጠየቅም ዩኒቨርሲቲው ምንም አይመልስም። Still እስካሁን ፖሊስ ጣቢያው እያማረረ ነው። ኧረ እባካችሁ የሚወስድ ሰው ፈልጉ እያሉ ማለት ነው። በዚህ ደረጃ ነው ዝርፊያው ተጠናክሮ የቀጠለው። ለምንድን ነው የማይወስዱት ንብረቱን? ንብረቱን አትወስድማ። ሰርቀህ አውጥተዋል፣ ተመልሰህ ልትወስደው አትችልም። አንተ ሰርቀህ አንተ ደግሞ መልሼ ያገኘሁት ብለህ አትሄድም። ማንንም አትከስም። ተመልሰህ ተረክበህ ከወሰድከው የኔ ነው ብለህ መክሰስ አለብህ። ሌባ መፈለግ አለብህ። ጭኖ የወጣው መኪና መጠየቅ አለበት፣ ሹፌሩ ማለት ነው። ይሄ ሁሉ መጠየቅ ስላለበት ምን ያደርጋሉ? ዝም ignore ያደርጉታል። Yes፣ አሰራቂውም ሰራቂውም እዛው ጋር የተያዘውም ዳኛውም እዛው አብሮ ያለው አመራሩ ባለስልጣኑ በሙሉ ራሳቸው ስለሆኑ ይህንን ማድረግ አይፈልጉም። እንደዛ አድርገው ሞኝ መሆን የለባቸውም። ዝም ነው የሚሉት። ከዛ በኋላ ይባክናል፣ ይጠፋል ማለት ነው። ምንም ማድረግ አትችልም። እንግዲህ ጎንደር ዩኒቨርሲቲን ና ንብረት ውሰድ ብለህ መክሰስ አለብህ ማለት ነው። ተቋሙ እንደ ተቋሙ እኮ አይደለም ችግሩ። ተቋሙን የሚመሩት ነቀዞች ግን ይሄን ያደርጋሉ ማለት ነው። በጣም የሚያሳዝነው የደቡብ ጎንደር የማፊያ ቡድን ይሄ ተንከሲሱ squad የማያደርገው አሳዛኝ ተግባር የለም። ምንድን ነው የሚያደርገው መሰለ? በስርቆት የተጠመደ ስለሆነ የማይሰርቁ ሀቀኛ ሰራተኞችን በሙሉ ችግር ውስጥ ከቷቸዋል። ጥለው እንዲሄዱ አድርገዋቸዋል ብዙዎቹን። እንደገና ደግሞ demoralize እንዲሆኑ አድርገው የማይረባ ስራ ውስጥ ከተዋቸው፣ ወሽቃቸው፣ ከኃላፊነት አንስተው የሆነ ቦታ ወሽቀዋቸው ታገኛለህ። ምንም ማድረግ አይችልም። በዚህ ሰዓት ማንን ለማን አቤት ይላሉ? ማንንስ ይጠይቃሉ? እንዲህ አድርገዋቸው ማድረግ። ሌላ ደግሞ አንድ እንትን ይሄ ደቡብ ጎንደር አንድ ዩኒቨርሲቲ አለ፣ የደብረ ታቦር ዩኒቨርሲቲ የሚባል። በዛ ዩኒቨርሲቲ ICT የሚባለው ቦታ ሄደህ ብትገባ ማለት ነው አጠቃላይ installation ኑ፣ የ ICT installation ኑ እና እዛ ውስጥ ያሉ ኮምፒውተሮች፣ የደብረ ታቦር ዩኒቨርሲቲ የሚጠቀምባቸው ኮምፒውተሮች በሙሉ ጎንደር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ የሚል አርማ የተለጠፈባቸው ነው በሙሉ። እና በአንድ ወቅት እዛ የነበሩ ሰዎች ሲጠይቁ ምንድን ነው የጎንደር ዩኒቨርሲቲ ነው የሚለው ሁሉ ምናምን። ታዲያ መሪዎቻችን እዛ አይደል ያሉት? ጎንደርን ዩኒቨርሲቲ የሚመሩት እኮ የእኛ ልጆች ናቸው። ስለዚህ ዩኒቨርሲቲያችን ለማጠናከር ይህን ያደርጋሉ። ከዚህ በፊት ለሆነ ጊዜ ለሆነ ምንድን ነው ብቻ ታዞ የመጣ ነበር የላፕቶፕ ዘር ማለት በጣም ብዙ ላፕቶፕ መጥቶ ሙሉ በሙሉ ለጎንደር ዩኒቨርሲቲ ሳይሰጥ ለደብረ ታቦር ዩኒቨርሲቲ ተመልሶ ሄዶ ተሰጥቷል። አንዳንዴ ሲፈልጉ ፈንድ አድርገው ነው የሚወስዱት። በጣም የሚገርመው ከማይረባ research እንኳን ተነስቶ even research የሆነ ምናምን የሚሰራ ከሆነ አብዛኛው ወደ ደቡብ ጎንደር ሄደህ እንድትሰራ ነው የሚደረገው። ላይ አርማጭሆ፣ ታች አርማጭሆ ምናምን ይሄ ሰሜን ጎንደር ላይ የጎንደር ዩኒቨርሲቲ አሁን ደባርቅ ምናምን ዩኒቨርሲቲ ሳይኖር research አይሰራም ሌላ ቦታ። Even ፕሮጀክት ወደዛ እንዳትወስድ ትደረጋለህ። የትኛውም ቦታ ጤና እንትን አላቸው። የ field የሚወጡበት የጤና እንትን practicum ይወጣሉ የጤና ባለሙያዎች ምናምን። ጎንደር ዩኒቨርሲቲ በጤና ዘርፍ ጥሩ ታዋቂ ነው። ሲወጡ ወደ ደብረ ታቦር፣ ወረታ ምናምን አዲስ ዘመን ወስደው የሚመድቡት እንጂ ሌላ ቦታ አይወሰድም። ነውር ነው። በዚህ ደረጃ ነው ተጠምዶ በዘረኝነትና በመንደርተኝነት የጥፍንግ ተይዞ መንቀሳቀሻ አጥቶ ያለው ማለት ነው ጎንደር ዩኒቨርሲቲ። Thank you።
መልካም። እንግዲህ ጎንደር ዩኒቨርሲቲ በጣም አደገኛ ችግር ውስጥ እንዳሉ የሚያሳዩ በርካታ ማሳያዎችን አንስታል። Especially ይህ ተሰርቆ ፖሊስ ጣቢያ ተቀምጦ ቦታ ያጣበበ ኮረሪማ ተሰርቆ በር ላይ የተቀመጠ ካለ ምን ያክል በዚህ ደረጃ የተያዘው በዚህ ደረጃ ከሆነ ያልተያዘው በቃ ባዶን አስቀርቶታል ማለት እኮ ይቻላል ማለት ነው። በዚህ አይነት የሚያመልጠውማ በጣም ከባድ ነው የሚሆነው እና በጣም አደገኛ ነው። እንዳልከው ደግሞ ይህ ዩኒቨርሲቲው ራሱ የጤና ተማሪዎችን practice ሲመድብ በሚገርም ሁኔታ ላይ አርማጭሆ በተደጋጋሚ አመልክተው ማንም ሰው አይመጣም። ኧረ ከዛ የወረደ እንትን ነው፣ ክሊኒክ እኮ ነው፣ ተራ ክሊኒክ ነው ምናምን ነው የሚሉት። እንዳልከው ቢበዛ መተማ ዮሐንስ ምናምን አካባቢ ይልኳቸዋል፣ ማቃቸው ሰዎች ስላሉ ማለት ነው። ከዛ ወደ ደብረ ታቦር፣ ወደ አዲስ ዘመን፣ ወደ ወረታ ምናምን ነው የሚልኳቸው። እና ዩኒቨርሲቲው በዚህ ደረጃ የወረዱ ስራዎችን እንዲሰራ እየተደረገ ነው። ቅድም ባልካቸው squad ኦች ማለት ነው። በጥቅሉ ዩኒቨርሲቲ ታስታውስ ከሆነ ይህ ቡድን ዩኒቨርሲቲ ሳይሆን ይህ ቡድን የደባርቅ ዩኒቨርሲቲ ጭልጋ ላይ ሊሰራ የነበረውን ከዚህ በፊት አንስተነዋል። ወደ ደባርቅ እንዲሄድ ያደረገው ይሄ ነው። ዩኒቨርሲቲ ከተሰራ ሆስፒታል ድጋሚ መሰራቱ ስለማይቀር በጣም እንግዲህ ጭልጋ የተሰራ ሆስፒታል ለደባርቅ፣ ደባርቅ የተሰራ ዩኒቨርሲቲ ለጭልጋ ነበር። እንዴት ለዚህ ማህበረሰብ ለጠላታችን ዩኒቨርሲቲ እንሰራለታለን ብሎ ይሄ ቡድን ነው የወሰደው፣ ወደ ደባርቅ የወሰደው። እኛ ደባርቅ ዩኒቨርሲቲ ያሰራ ማለታችን አይደለም፣ ግን እጣ የደረሰውን ለምን እንደዚህ ታደርጋለህ? እንደዚህ ይሄንም አድርጓል። ሌላው ታስታውስ ከሆነ በእንትን ይህ የዛሬ ዓመት ሰኔ ምናምን ነሐሴ ከአንድ ዓመት ከምናምን ተኩል ሆነ ፋኖና ብልጽግና ወደ ጦርነት የገቡ ወቅት የጎንደር ሪፈራል ሆስፒታሉ ከዛ ውስጥ እንትን የዩኒቨርሲቲ ሆስፒታል መድኃኒት አውጥቶ እንደውም ኃላፊው ታስሮ ነበር። ዜና ሁላ ሰርተንበታል ካስታወስከው። ከነመኪናው መድኃኒቱን ሁሉ አውጥቶ ሰጥቶ ለፋኖ የተያዘበት በኋላ እንደውም ራሱ ሁላ ታግቶ ነበረ። እንደውም መልሶ ራሱ በፋኖ ታገትኩ ብሎ ገንዘብ ለፋኖ ለማሰጠት በዛ በኩል ሴራ ሰርቶ ምን ይሁን አይታወቅም። ግን በርካታ መድኃኒት እየወጣ ሲሰጥ እንደነበረ ከሰራተኛውም ከምንም ሲወጣ ነበረ። በተደጋጋሚ በተደጋጋሚ በትግራይ ጦርነት ወቅት ያደረገውን ያው ሁሉ ሰው ነው የሚያውቀው። የተጨፈጨፈውን ማህበረሰብ በዛ የተቀበረውን አጽም አውጥቶ ያቃጠለበት ኮቴ ለማጥፋት ሲሰራ የነበረበት ይህ ዩኒቨርሲቲ ነው። እና ምን ለማለት ፈልጌ ነው፣ ቀጣይ አጠቃላይ የምታነሳቸው እነዚህ ዶክተሮችን መግደል ምናምን ምናምን ይህ የራሳቸው መገለጫ አድርጎታል አሁን ዩኒቨርሲቲው። እና ዩኒቨርሲቲውን በግልጽ የፋኖ ማደራጃና ማቋቋሚያ ማዕከል ከሆነ ሰነባብቷል። ይህ የታወቀ ነው። ይሄ እንዴት ሊሆን ቻለ የሚለውን እንዴት ነው የምታየው በአንተ በኩል? እስኪ ይህንም ጠቅለል አድርገህ ብታነሳው።
መልካም፣ እንግዲህ የጎንደር ዩኒቨርሲቲ የፋኖ ማደራጃና ማቋቋሚያ ማዕከል ሆኖ ቀጥሏል። አሁንም እንደዛ ነው፣ እንደዛ ነው። ከፋኖ የአደረጃጀት ምናምን የሚሉት አለ አይደለ? የሆነ አንድ ጊዜ የዛሬ ስንት ዓመት ነው የእንትኑ document ኣቸው ምናምን የማደረጃጃ ምናምን እሱን አይተሃል። በዛ ደረጃ አሁንም ይሰራሉ። ቅርብ ጊዜም የሚያወሩት የመንግስትን ተቋማት ተጠቅመን ፋኖን የበለጠ እናሳድጋለን ነው። መንግስትን ተጠቅመን መንግስት እንገለብጣለን ነው እያደረጉት ያለው ይሄ ነው። ጎንደር ዩኒቨርሲቲ ከመጀመሪያው ጀምሮ የፋኖ ማደራጃና ማሰልጠኛ እንደሆነ ይታወቃል። መርሳት የሌለብህ በ2011 ያን ሁሉ ጭፍጨፋ አደረጉ። 2012ም እንደዛ አደረጉ። በኋላ I think 2013 ነው 2000 ምናምን የሰጠውን ሰርቲፊኬት አይተሃል። ለፋኖ 2012 ይመስለኛል ለፋኖ የሰጡት ሰርቲፊኬት ለፋኖ ነው የተሰጠው። ይሄ ፋኖ ብለው ጽፈው ፕሬዚዳንቱ የፈረመበት፣ ሌላ አንድ ሰው አብሮ የፈረመበት የከተማው ምናምን ምናምን ሰርቲፊኬት በጋራ የፈረሙበት ሰርቲፊኬት ሰጥቷል። ይሄ ምን ትለዋል? አሁን ይሄን ምንድን ነው የምትለው? ዩኒቨርሲቲ higher education institution እንዳትለው አይደለም የሚሰራው፣ እንደዛ አይደለም። ሽፍታ ነው በቃ already። የጎንደር ዩኒቨርሲቲ ማሰልጠኛ ሰለጥኖ ነበረ። በትግራይ ጦርነት አይተህ ከሆነ ፋኖ ምናምን እያለን ዶክተር ካሳሁን የሚባል ሰውዬ ፋኖ ጋር ምናምን ያየሁት አረሳውም። እሱን ምንም ያላረጉት ነገር የለም። By the way ፋርጣ በቃ ይሄ ነው። ከመጣው ጋር ይኖር፣ የሄደውን ያባርራል። በቃ ሊወድቅ ሲልም ገፍቶ ይጥላል። እሱ ግን ጥቅሙ እንደሚያሳድድ የፈለገ ቢሆን ማለት የጣሊያን በእንትን ነበር አብዛኛው ማለት ነው፣ ከጥቂት ጀግኖች ውጭ ማለት ነው። እንደነ ኮሎኔል አስናቅ አይነት ጀግኖች አሉ። ግን ደግሞ እንደነ ጀነራል ነጋ ተገኝ አይነት ባንዳና የእነሱ ኮልኮሌዎች በሙሉ ጎንደርን ኃይለስላሴ አምጥቶ የሞላባት ያጥለቀለቃቸው ማለት ነው። እነዚህ በሙሉ ከመጣው ከሄደው ጋር ነው። ለጣሊያን ውሽሞች ነበሩ። ጣሊያን ሲሄድ ለኃይለስላሴ ገቡ፣ አርበኞችን አሳደዱ። ኃይለስላሴ ሲወድቅ ዋና የደርግ ኢሰፓ ሆነው ጎንደርን ሲበጠብጧት የነበር፣ በጭንቅላቷ ሲያቆማት የነበሩት እነዚህ ናቸው። ያ ሲሄድ ደግሞ አሁን የወያኔ ዋና እንትና የነበሩት እነዚህ ናቸው፣ ቀንደኛ ካድሬዎች። እሱ ሲወድቅ ደግሞ የ PP ቀንደኛ ካድሬ ሆነው ዛሬ እንትን ያደርጋሉ። ግን really ለስርዓቱ ያገለግላሉ አያገለግሉም? አያገለግሉም። ስርዓቱን ይጠቀሙበታል። ካድሬነትን እንትን አይደብራቸውም፣ ተሸክመውት እንደዛ ያደርጋሉ። Maybe አሰራሩ ላይ በኋላ ባነሳው ጥሩ ነው። እንግዲህ ይህ የፋርጣ ቡድን ከ2011 ዓ.ም. ጀምሮ ፋኖን ሲያግዝ፣ ሲያቋቁም፣ ሲያደራጅ እንደነበረ ማየት ይቻላል። ቅድም እንዳልኩት ፋኖ ህገወጥ ተብሎ ከመንግስት ጋር ወደ ግጭት ሲገባ ዩኒቨርሲቲው የተለያዩ ድጋፎችን አድርጎለታል። ለዚህ ፋኖ ለተባለ ቡድን ቅድም ያነሳኸውም በዚህ ጊዜ ነው የነበረው። ዝርፊያ ዘርፎ እያወጡ ለፋኖ የሕክምና ምናምን ምናምን ሲሰጡ ስለነበረ ማለት ነው። ይህንን ማየት እንችላለን። በጣም ብዙ የሕክምና ቁሳቁሶችን ብቻ ማለት እንትኑ መድኃኒት ብቻ ሳይሆን ቁሳቁሶችም ከሕክምና ጋር የተያዙ ለሕክምና የሚያገለግሉ materials፣ equipment፣ እነዚህ በሙሉ አብረው ከመድኃኒት ጋር ሲሰጡ የነበሩት ማለት ነው። ይህንን መርሳት የለብንም። የአሸናፊ የሚባል ሌባ እዛ ዳይሬክተር ነው ምናምን ሆኖ ነው ይህን ሲሰራ የነበረው፣ እሱ የታገተው አሁን ቅድም ያልከው ማለት ነው። ይህን ሲያደርግ የነበረ እንግዲህ በጣም የሚገርመው ማለት ነው ዩኒቨርሲቲው ለፋኖ ማደራጃና ማቋቋሚያ 84 ሚሊዮን ብር ሰጥቷል። 84 ሚሊዮን ብር ሰጥቷል ለፋኖ ማደራጃና ማቋቋሚያ። ይሄ የዩኒቨርሲቲው ማህበረሰብ ያውቀዋል፣ ማንም የሚያውቀው ነው። 84 ሚሊዮን ብር አንድ በል። ሁለተኛ ባለፈው አይተህ ከሆነ ፋኖ እንደወጣ ጎንደር ከባቢ በነበረበት ጊዜ በዚህ ፋኖ ጀግና ነኝ ብሎ በነበረበት ማለት ነው የተለያዩ ማሰልጠኛዎችን ከፍቶ ያሰለጥን ነበረ። በተለይ በዚህ በደንቀዝ ወደዛ ያለው በማን ነው ይሄ በለሳ ምናምን የሚባለው ማሰልጠኛ ነበረው፣ የፋኖ ማሰልጠኛ። 500 የጎንደር ዩኒቨርሲቲ ፍራሽ ተገኘ። አዳዲስ ፍራሽ 500፣ 500 ጎንደር ዩኒቨርሲቲ የሚል እንትን ያለው ማለት ነው። በዛ ስለሚሰራ ማለት ጎንደር ዩኒቨርሲቲ የሚል ማህተም ያለው ወይም አርማ ያለው ፍራሽ የተገኘ በለሳ የፋኖ ማሰልጠኛ ውስጥ ማለት ነው። ይህን ያገኘው ለምን እንደማይይዙትና ለምን እንደማይጠይቁት ግርም ይለኛል። አንዳንድ በጣም እኮ ነው የሚያሳዝነው። ተማሪዎቹ የ10ኛ ነው አንተን 12ኛ ክፍል ፈተና እየተፈተኑ እዛ ውስጥ ገብቶ ጥይት እንዲተኮስ አድርጎ ምን እንዳደረጉ ታውቃለህ? ባለፈው ዓመት ነው ከባለፈው ወዲያ ያን ጊዜ yes ይህን የሚያደርጉት ራሳ ይሄ የፋርጣ ቡድን ነው። ለምን የሰሜን ጎንደር ሰው ወይንም ይሄ ጎንደር ትክክለኛው real ጎንደሬው እንዲኖር አይፈለግም። ደንቁሮ እንዲጠፋ ነው። በቃ ልክ እንደ ቅማንቱ ሌላውም እኮ ይጠላል። ማንም ሰሜን ጎንደር ይሁን ትጠላለህ። ማንም ቢሆን ማለት ነው፣ የፈለገ ቢሆን አገልጋይ አድርጎ እንደ ኮንዶም ተጠቅሞ ይጥልሃል እንጂ። ይሄን ነው ያን ትምህርት ማደናቀፍ፣ ፖለቲካ መስራት፣ በቃ ጸጥታ ምናምን የለም ተብሎ እንትን እንዲል ይሰራል። እኔ አይደለሁም ይላል። ሊይዝ ነኝ አሁን እንደዚህ ያደረጉትን እያለ ሲልመጠመጥ ይቆይና ያልፋል ማለት ነው። ማንም የሚጠይቀው የለም። በተመሳሳይ ደንቢ አካባቢ የነበረ የፋኖ ማሰልጠኛ ነበረ እና ከዚህ ውስጥም ማሰልጠኛው ሲያዝ 120 ፍራሾች ተገኝተዋል። 120 ፍራሾች። እነዚህ ፍራሾች ከየት መጡ? ዩኒቨርሲቲው ለተማሪዎቹ የገዛው ፍራሽ ማለት ነው። ዩኒቨርሲቲው አዳሪ ተማሪዎቹ እዛ ውስጥ ነው የሚኖሩት አይደለ? ስለዚህ ለተማሪዎቹ ፍራሽ አለ። አዳዲስ ፍራሽ በመጋዘን ይቀመጣል። እነዛን አውጥቶ ነው የሰጠው ማለት ነው አጭበርባሪ። ሌላው እንግዲህ የዩኒቨርሲቲው በ squad ኡ በኩል ዛሬም ለፋኖ እያገዘ ነው። በገንዘብ፣ በ material፣ በሕክምና ጋር የተያያዙ ጉዳዮች የተለያዩ አገልግሎቶችን እየሰጠ ነው ማለት ነው። መረጃ በመስጠት ምናምን፣ አንዳንዴ ደግሞ የሆነ እዛ ጋር የሆነ ነገር እንዲሰራ maybe ሀሳብም ሊሆን ይችላል ያወጣሉ። በእርግጥ ፋርጣ የሴራ ተንኮል ሀሳብ አያጣም፣ የቁም ነገር እንትን የለውም እንጂ። ፋርጣ ስል ይሄ ሌባ ቡድን ነው። የደቡብ ጎንደር ልጆች በጣም ይቅርታ፣ ደቡብ ጎንደር ፋርጣ ምናምን የምንለው ሌባውን squad ቡድን ነው። የፋርጣ ሌባ ቡድን ተደራጅቶ የሚመዘብረው ሀቀኛ የፋርጣ ልጆችን፣ ሀቀኛ የደቡብ ጎንደር ልጆችን የሚያሳድድ ነው። ይህንን ዝም ብለህ በደቡብ ጎንደር ስም ምነህ ልትከላከልለት አይገባም። ተንከሲስ ነው ይሄ። የደብተራውን የምንም ስላለበት እሱም በኋላ እናብራራለን። Thank you።
መልካም ይዘንድር፣ በዚህ ደረጃ specially ፍራሽ የዩኒቨርሲቲ የተቋም የተማሪዎች ምኝታ ፋኖ ማሰልጠኛ ጋር መገኘት ይህ በጣም ትልቅ ወንጀል ነው። ምናልባት መንግስት ራሱ ወዶ ፈቅዶ በወቅቱ ሰጥቶት ሊሆንም ይችላል እዛ ውስጥ ካሉ ሰዎች ጋር ሆኖ፣ ምክንያቱም እነ ደሳለኝ ጣሰውም እዛ ውስጥ ነው የሚሰሩ። ስለዚህ ለምን አይይዙትም የሚለው ስላልክ እንዴት ይይዙታል? ያው እንግዲህ አብረው ስለሚሰሩ ከዛ አንጻር ሊሆን ይችላል። እንግዲህ ደግሞም ነው እንደዛ ነው የሚሆነው። አሁንም ተጠናክሮ እየቀጠለ እንደሆነ በርካታ ማሳያዎች አሉ። አይተህ ከሆነ አንዳንዴ ስብሰባ ይሄ የማህበረሰብ ተኮር ማህበረሰብ ለውጥ ምናምን እያሉ የሚሰበሰቧቸው ስብሰባዎች አሉ። በዛ አካባቢ በፕሮጀክት ስም ለምሳሌ የሽንፋ ግድብ ፕሮጀክት ነው መስኖ ፕሮጀክት ምናምን ብለው የጀመሩት ይሄ ዩኒቨርሲቲ ተባባሪው አንደኛው ዋናው እሱ ይሄ ነው። ይሄ ግልጽ ነው። ይህን ሁላ የሚሰሩት በዚህ አጋጣሚ በተለያዩ መንገዶች ወደ ገጠር አካባቢ ሲወጡ መኪና ይዘው የሚንቀሳቀሳሉ። ምንም ይሁን ምንም ከፋኖ ጋር ያላቸው ግንኙነት አሁንም ተጠናክሮ እንደቀጠለ ማሳያ ነው ማለት ነው ይሄ ራሱ። እና ትልቁ ነገር ቅድም ያነሳናቸውን ውስብስብ የሆኑ ወንጀሎች ይሰራሉ። ብዙ አይነቃም። እንደው ከ90 ምናምን percent ኡ በላይ አይነቃበትም ቢባል ምንም ማጋነን አይሆንም። በጣም ጥቂቱ ነው የሚጋለጠው። ሰው የሚያምንህም የለም። አንዳንዴ እንዴት እንደሚሰሩትም አታውቅም። ስለዚህ እንዴት ነው የሚሰሩት? ትልቁ ጥያቄ እንዴት ነው ይህን ወንጀል የሚሰሩት? ይህ ማህበር ወይም ይህ ህቡዕ ድርጅት ይህን ሴራ በዚህ ደረጃ እንዴት ነው እየሰራው ያለው? ለምንድን ነው ሰው ማይነቃው? ለምንድን ነው ሰው ማያውቀው? ምን ማሳያ አለ? እስኪ በምን መንገድ ነው ይህን ወንጀል የሚሰሩት የሚለው ወደ አንተ ላምጣው።
Okay፣ ይሄ የፋርጣው የሌባ ተንከሲስ ቡድን ምንድን ነው የአሰራሩ? እንዴት ነው የሚሰራው? ስርቆቱንም በዘመዳ ዘመድ እዛ እየመጣ የሚሞላበት ምናምን ይሄ ሁሉ የሚሰራው እንዴት ነው? አሰራሩ ምን ይመስላል የሚለውን ወይም ይሄ modus operandi ው ምንድን ነው የሚለውን ነገር እናንሳ። አንደኛው ምንድን ነው መሰለ፣ ለዘመናት ያበለጸገው ከመንግስት ተጠጋ ሌላውን እንደ ቀጋ ውጋ የሚል እንትን አለው፣ መመሪያ አለው። ዘመዶቻችን የሚሉት ታውቃለህ? ከቀጋ የተጠጋች ቁልቋል ስታለቅስ ትኖራለች። ይሄ ቡድን ቀጋ ነው። ሌላውን እንደ ቀጋ እያስለቀስከው ትኖራለህ። እሱ ግን እዛ ይፋፋል፣ ያድጋል። ምንም ችግር የለም። ሾህ ነው እሱ፣ ምንም የሚመጣበት ችግር የለም። ቁልቋሉ ግን ይደማል። ሁልጊዜም እየደማ ነው የሚኖረው። ይሄ ቡድን እንደዛ ነው የሚያደርገው። በቃ ይይዝሃል፣ እዛ ውስጥ ያርቅሃል፣ ይወጋሃል፣ ሲመርህ ጥለህ ትሄዳለህ። ምንም ማድረግ አትችልም። በዚህ መንገድ ምን ያደርጋል? የበላይነቱን upper hand ኡን ይይዛል ማለት ነው። ተቆጣጠረ፣ ሙሉ በሙሉ እሱ ይቆጣጠራል። አሁን ዝም ብለህ ወደኋላ ሂድና እንዴት አድርገው እንትን አድርገው እንዳባረሩት ጎንደር ዩኒቨርሲቲ ሲመሰረት የነበሩትን እንትኖችን ውሰዳቸው። በፕሬዚዳንት ደረጃ የነበሩት እንደነ ያሬድ፣ ከዛ በኋላ ቀስ በቀስ የመጡት እንትና ማን ነው ፕሮፌሰር ይግዛው፣ I think ያሬድም በያሬድ ዘመንም የተወሰነ ጥሩ ነገር ነበረው። ምክንያቱም ከስሩ የነበሩ ሌሎች ጠንካራ ሰዎች ነበሩ። እሱ አንዳንዴ ማጭበርበሪያ እንትን ምናምን ቢኖረውም ግን he was smart። እነ ፕሮፌሰር ይግዛው ሲመጣ ዩኒቨርሲቲ ዲሲፕሊን ሆኖ ነው የነበረው። ከዛ ቀጥሎ የመጣው ቀስ በቀስ ቀስ በቀስ ምክትል ሆኖ የልማትና የምናምን ፕላን ምናምን የሚል ሆኖ የመጣው ያ እንትና ማን ነው፣ ማን አድማሱ ነው የሚባለው፣ መንገሻ አድማሱ የሚባል ዋና ዋና የፋርጣ የጎንደሩን ፋርጣ wing የሚመራው ፕሬዚዳንት፣ የፋርጣው ፕሬዚዳንት የነበረው የማህበሩ ማለት ነው የነበረው መንገሻ አድማሱ ነበረ። እዚህ በፊት አብራርቼዋለሁ ይህን በተመለከተ ማለት ነው። I think በአንድም በሌላ መንገድ ተናግሬዋለሁ እንዴት አድርጎ ሲያጭበረብር እንደኖረ። እሱ ሰውዬ PhD እንትን ይሄ ፕሮፌሰር እንዲባል ያደረገው የውሸት ስራ ሰርቶ ነው። ብላጅ አካባቢ እነማንን እንዳሰራ ሁሉ እናውቃለን። የሆነ መረጃ ሰብስበ የእውነት አስመስሎ fake cooked የሆነች የሆነ ነገር አጥፎ በሱ ነው ማይገባውን ፕሮፌሰር የሆነው ማለት ነው። አጭበርባሪ ራሱ ሌባ ነው። ለሚስቱ አጭበርባሪ ማስተርስ ያሰጠነው አጭበርብሮ ሌሎችንም ያደረገ ሌባ ነው። ይሄ ሰውዬ ሲመጣ ከታች እነ ሰለሞን እና አስራት ምናምን የሚባሉ እየጎተተ ያመጣቸው ይሄ ነው። ይሄ እንትን ሲል የአካዳሚ ፕሬዚዳንት vice president የነበረው መንገሻ አምን እንትና ደሳለኝ መንገሻ ስለነበረ ቅማንቱ ማለት ነው። እሱ ወደዛ ወጣ። ከስሩ እነዚህ ከታች የተኮለኮሉ ሲሉ ሲሉ ያው ያረጉትን ታውቃለህ። እሱም ሄደ። አሁን ከዛ ከመንገሻ አድማሱ ጊዜ ጀምሮ ነው ያ ጎንደር ዩኒቨርሲቲ የሚባል ቀጋ እየበቀለበት ቁልቋሎቹ እየደሙ እየደሙ እየለቀቁ አንዳንዶቹ እየደረቁ የጠፉት ማለት ነው። ጎንደር ዩኒቨርሲቲ በዚህ መንገድ ነው። ከዛ በኋላ ሙሉ በሙሉ ከተቆጣጠረ ቢዘርፍ ባይዘርፍ የተዘረፈ እንዴት አድርጎ ያስመልሳል? እንዴት ምን ያደርጋል? እዛ በኋላ ማን ይዘዋል? እንዴት እውነት ይዘዋል? ከላይ እስከታች አንድ ነዋ። ከሱ በላይ ያለው የፌዴራል መንግስት ምናምን የምትለው አሁን ያለው ስርዓትን ተመልከተው። አንድ ሁለተኛ፣ ከሱ በላይ ያለው ሰው ጉቦ ይበላል እኮ። በሚኒስትር ደረጃ ያለው እኮ ከዚህ ጋር አብሮ ይበላል፣ ይሰጣል እኮ ጉቦ። ሚኒስትር ደረጃ የትምህርት ሚኒስትር እኮ እነ ሰለሞን አብርሃ ነው ያሉት ዛሬ፣ ያ የፋርጣ ቡድን ማለት ነው። እዚህ ሂዶ ጎንደር ዩኒቨርሲቲ vice president for administration ሆኖ ሲዘርፍ የነበረ ሌባ ያ ሰውዬ ዛሬም የትምህርት ሚኒስቴር ውስጥ የሆነ ምናምን ምናምን ትልቅ ኃላፊነት አለው። እዛ ውስጥ ምንድን ነው የሚሰራው? እዛ ጋር ቀጥታ ከሚኒስተሩ ጋር ምናምን ማገናኘትና አስተሳሰር መቀጠል በቃ ምን ችግር አለው? አይገኝም። በፍጹም በፍጹም ምንም እንትን አያደርግም። ፋርጣ አይደለም በዚህ በሚኒስተር ደረጃ ጠቅላይ ሚኒስተር የሚባለው ሰውዬ ራሱ ከእነሱ ጋር ቢገናኝ ያሳምኑታል። በአንድም በሌላም አድርገው ማለት ነው። ካልሲ አጣቢ ናቸው። ጉዝጉዝ ብለው በቃ ምንም ሙሉ በሙሉ የነሱ መስለ የአንተ መስሎ ነው የሚቀርበው። ይሄ አንዱ ስትራቴጂ ነው። ምን ታደርጋለህ? ያ እንግዲህ ይሄ ቀደም ብሎ የነበረ ነው። ሰሜን ጎንደሩን እንደ ቁልቋል ሰጠው እነሱ ቀጋ ሆነው እንደዛ ማድረግ ከመንግስት ትጠጋለህ። Structure አለ፣ power አለ፣ ምናምን አለ፣ ስልጣኑ ማለት ነው። Power ምልህ ይህን ይዘው ሌላውን እንደፈለገ ያደርጋል ማለት ነው። ከመንግስት ሳትጠጋ መቆም አትችልም። ፋርጣ ከመንግስት ሳይጠጋ ከቤተ ክርስቲያን ሳይጠጋ ቁሞ አያውቅም በፍጹም። ምንጊዜም ከመንግስት ነው የሚጠጋው። የመጀመሪያው ከመንግስት ተጠጋ፣ ከዛ በኋላ ሌላውን እንደ ቀጋ ውጋ፣ አስለቅስ። ይህን ነው የሚሰራው። ቤተክርስቲያንም እንደዛው ነው። ቤተ ክርስቲያን እንደነ ሊቀ ሊቃውንት እዝራ፣ እንደነ አባ ዮሐንስ የሚባል ጳጳስ፣ እንደነ ዮሴፍ ረታ የሚባል ቆሞስ ምናምን የሚል እዛ የስራ አስኪያጅ ምናምን፣ ይሄ በሙሉ የሚጎተው ፋርጣውን ነው። በሙሉ እዛ ጋር እያመጣ የሚጎተው። በዚህ ደረጃ ምን ያደርጋል? የወገራም ከየትም ከየትም ይምጣ ይፈጨዋል። እዛ ጋር ያስዕድዳል፣ ያስለቅሳል፣ ይዘርፋል፣ ይበላል። ምንም ነገር አታገኝም አንተ። እነሱ እንደፈለጉ ይዘርፋሉ ማለት ነው። አንደኛው ይሄ ነው። ሁለተኛው ተቋሙን ለማጠብ ሰዎቹን እጠብ የሚል ደግሞ እንትን አላቸው መርህ ማለት ነው። እነሱ የገቡበት ቅድም እንዳልኩ አንድ ሆኖ ይገባል። ከዛ ሁለት ሲሆን አደጋ ነው፣ ሶስት ያባርሃል። አሁን እነሱ ሶስት አይደለም በሺዎች የሚቆጠሩ ሆነዋል እዛ ዩኒቨርሲቲ ውስጥ። ስለዚህ ምንድን ነው የሚያደርገው? ተቋሙን ለማጠብ ምን ማለት ነው? ተቋሙን ለመዝረፍ ሰዎቹን እጠብ ማለት ጠንካራ ጠንካራ ሰው የዛ አካባቢ ሰው ታባራለህ፣ ታስወግደዋለህ። ወይ ደግሞ የማይረባ ተራ ስራ ላይ ትመድባለህ። ዝም ብለህ ተራ ምናምን ምንም ነገር insignificant የሆነ ነገር ምንም አይነት ተጽዕኖ የማያመጣ ቦታ ታስቀምጠዋለህ ማለት ነው። ይሄ ከዩኒቨርሲቲው ያሉ ሀቀኛ ሰዎችን፣ ታታሪ ሰዎችን፣ ፋርጣ የሆኑትንም ያልሆኑትንም ጠንካራ ከሆኑ ሰሜን ጎንደር ወይም ሌላ ሌላ የሆነውን በመደዳ ነው የሚያባረው። በመደዳ በቃ አስኖርህም። ሌባ ከሆንክ መቼም ለሆነ ጊዜ ሚስትም ምንም እየሰጠ ሊያቆይ ይችላል እያታለለ፣ ግን መጨረሻ ላይ ያባርሃል ወይ ይገላል። በመንፈስ በእንትን በምናምን ይሄ በደብተራ ዓለም ሁሉ የሚያስወጓቸዋል እኮ ደካማ ሰዎች። እንደዛ አድርገው የገደሉት ሰው አውቃለሁ እኔ ላመጣልህ እችላለሁ። እሱን ስሙም ልጠራው ስለሚችል ማለት ነው። እዛ ፋይናንስ ምናምን ምናምን አካባቢ ሲሰራ የነበረ አንድ ሰው እንደዛ ገለውታል። ሰው ሀቀኛ ሰዎች እንደዚህ የመሳሰሉትን ያባራሉ ማለት ነው። ለምን? ለማጠብ ዩኒቨርሲቲውን ለመዝረፍ፣ ለመብላት፣ ለመቦጥቦጥ ሊያጋልጡ የሚችሉ አደጋ መስለው የሚታዩህን በሙሉ ያሰጉህን በሙሉ ታጥባቸዋለህ፣ ከዩኒቨርሲቲው ታባራለህ ማለት ነው። Okay፣ ሶስተኛ በመንግስት እንዳትነካ ፖለቲካውን አብረህ አቡካ የሚል ደግሞ ሌላ እንትን አላቸው፣ የመርህ ማለት ነው። በመንግስት እንዳትነካ ፖለቲካውን አብረህ አውካ ምን ማለት ነው? ካድሬ ናቸው። ምንም ይሁን ዛሬ እዛ ዩኒቨርሲቲ ብትሄድ ማለት ነው የብልጽግና ዋና ካድሬዎቹ እነዚህ ናቸው። ዋና አድራጊ ፈጣሪ፣ አፋሽ አከንፋሽ ናቸው። ይሄን ላይ ላዩን ማለት ነው። ውስጣቸው ግን ፋኖ ነው። ፋኖ ማደራጀት ምናምን የሚሰሩት በቃ ጣይቱን የእኛ ናት ይላሉ ይመስለኛል። I think ጣይቱ ደቡብ ወሎ ነች፣ ደቡብ ጎንደር ግን የእኛ ነች ምናምን የጣይቱን ዙፋን እንመልሳለን ብለው የሚያስቡ እኮ ናቸው። To that extent። ስለዚህ ብልጽግናን በፈለገው መንገድ ቢሆን የሚደግፉበት እንትን የለም። Opportunity ው እነሱን አስወግዶ እሱ ስልጣን መምጣት ከሆነ ያደርጉታል ማለት ነው። አሁን እያደረጉት ግን ስታያቸው በሙሉ ምንድን ነው የሚመስሉት? ብልጽግና ብልጽግና ይሸተዋል። ምንም ይሄ ካድሬ ነው ብለህ እንትን የምትተው የምክክር ኮሚሽን በለው ማን ምንም በለው ማለት ነው። በቃ እኮ ነግሬሃለሁ ቅድም አይደለም እንደ በኮሚሽን ደረጃ ምናምን በሚኒስተር ደረጃ ያለውን ሁሉ ያሳምኑታል። ለምን ከላይ ያለው አያውቅም። ይሄን ዝም ብለህ በግብታዊነት የግብታዊ ካድሬ ነው ይንደረደራል። የሚያሳዩት ወርቅ የሆነ ነገር ነው። አንዳንዴ ማዕበል ምናምን ብሎ ጠቀም ያለ ደሞዝ ይሰጡታል። አፉን ዘግተው ይለቁታል። ምንም ማድረግ አይችልም። የምክክር ኮሚሽን በለው እኛንም እናጠና ብለው ወስዶን ምን ዩኒቨርሲቲ ምን ነው የሚያጠናው? እሱ ራሱ ፋርጣ ሳይጠና ፋርጣ ሌላውን አጥንቶ ችግር ሊፈታ ዋናው ቀጋው ዛሬ ያለው ዩኒቨርሲቲ ውስጥ ያለው እንደዚህ አይነት ነገሮች እንዳሉ ይታወቃል። ስለዚህ ፖለቲካውን አይነካም ማለት ነው። ፋርጣ ዋና ካድሬ በመምሰል እንትኑ ስራውን ይሰራል፣ ያውቅበታል። ይህን በቁጥር አንድ ነው። ሌላው የፖለቲካ ፓርቲ አባል ለመሆን አይሰቀቅም፣ ማንም አይቀድመውም። በቃ እንደዛ ሆኖ ነው የሚጠቀመው። ቅድም ከላይ ያለው እንትን ከላይ ያለው ማለት ነው ተቋሙን ምንድነው ይሄ የበለጸገ አላረ ከመንግስት ተጠጋ ሌላውን እንደ ቀጋ ውጋ የሚለው ያ የሚከበረው ግዴታ ካድሬ እየሆንክ ምናምን እየሆንክ ነው የምትገባው። ታማኝ ካድሬ ሆነ ነው። ፕሮፌሰር ይግዛው በአንድ ወቅት የኢህአደግ አባል ሆንን አሉት። አልሆንም አለ። አልሆንም ሲል ለጊዜው ችሎታው ምናምንም ብቃቱን አይተው እነ መለስ ዜናዊ የሚባለው ዝም ብለው ነበረ። በኋላ ይሄ መንገሻ አድማሱ የሚባለው እሱን አባሩትና እኔ ካድሬ እሆናለሁ እኔን አስገቡኝ ብሎ እሱ ካድሬ ሆኖ ያኛው በቃ አባል ካልሆንክ ብለው ጨቀጨቁ፣ ጥሎላቸው ወጣ። መጥቶ ፕሬዚዳንት ሆነ። እንዲህ ናቸው። በቃ እንትን ወደ ስልጣን ለመምጣት ማለት ነው። ትልቁ እንትናቸው የሚሰሩት በቃ ፓርቲ አባል ለመሆን ምናምን የሚችላቸው የለም ማለት ነው። ሌላው ለበላይ ባለስልጣኖቹ ብዙ ነገሮችን ያቀርባል። Like ሴት ያቀርባል፣ ገንዘብ ያቀርባል። ቆንጆ ቆንጆ ሴት ያመጣልሃል። እዛ ዩኒቨርሲቲ የሚሰራው ምናምኑ እነዚህ ያመጣል። ገንዘብ ተወው ያስታቅፋቸዋል። ንብረት ሁሉ ያሰጣ በስጦታ ምናምን ይሰጣሉ ማለት ነው። ሲፈልጉ አንዳንዴ ሌላ መሬትም ገዝቶ ሁሉ ይሰጣል። ስለዚህ ምን ችግር አለው? ማንም አይቆጣጠርም። አለቀ። ምን ታደርጋለህ? ፖለቲካውን ታቦካለህ ማለት ነው እንደፈለግ። በአካባቢው የመንግስት ባለስልጣናት የሚንቀሳቀሱ በአካባቢ ያሉ የመንግስት ባለስልጣናት ዳጎስ ያለ ጥቅማ ጥቅም ይሰጧቸዋል። የቦርድ ምናምን ሰብሳቢ በለው ምናምን የዛ ውስጥ ያለ ቦርድ አባል የሆነ ይሰጣል፣ ይበላል። ምን ያደርጋል? እዛ በኋላ ምንም ጸጥ፣ በቃ አለቀ። ስለዚህ በዚህ መንገድ ይቆጣጠረዋል፣ ዝርፊያቸውን ያጣጥፋሉ ማለት ነው። Safe ይሆናል ዝርፊያው። አራተኛው ጎንደርን ለማደንቆር ማሲንቆውን ከርክር የሚል ደግሞ ሌላ አለ። አሁን ያዝማሪው አሁን የሰሞኑ አሞራ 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 እያለ አሞራ ለአሞራ የሚለው ዘፈን የእነዚህ sponsorship ነው። ይሄ ነው ስፖንሰር ያደረገው later on። ሌሎችም እንደዚሁ በተለይ አሁን ሰሞኑን ጎንደር ላይ ትኩረት እንዲደረግ በቃ በዛ ቀደም ብሎ ባደረጉት ነገር ውጤታማ አይደለንም፣ ጎንደርም አሁን ሊወሰድብን ነው ብለው ዝም ብለው የሚቃዡት ማለት ነው። ዛሬ ጎንደርን እያጦዙት ነው። ጎንደር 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 ይላል። ብልጽግና መስለው ነው ይሄን የሚያደርጉት። ልብ በል፣ ይሄን ሁሉ የሚያደርጉት የባንዳ እንግዲህ የባንዳ ቡድን ባንዳውን ከፍ ከፍ አይደለ የደቡብ ጎንደር majority የነበረው የጣሊያን ባንዳ እንቁላል ቀቃይ እግር አጣቢ ምናምን ቀጤማ ምናምን ይዞ የሚቀበል የነበረ እሱ ነው። ባንዳ እንትን እያደረገ ያን የጎንደርን ህዝብ ተስፋ ያስቆርጣል ማለት ነው። ቅማንቱን ተስፋ ያስቆርጣል። ሌላውን የጎንደርን ህዝብ ተስፋ ያስቆርጣል ማለት ነው። ይህን ያደርጋል። እየመጣ የሚዘፍነው የፋርጣ አዝማሪ ውሰደው እነ ማን መሀሪ ነው የሚባለው፣ መሀሪ ደገፈው ነው ምናምን የሚባለው በሙሉ እዚህ እየመጣ ግጠማለኝ ምናምን የሚዘፍነው ጎንደር እየመጣ ነው። እናት አለም ጎንደር ምናምን እያለ ይዘፍናል። ለምንድን ነው ስለ ጎንደር የሚዘፍነው የሚያላዝነው? ዋና ጥቅሙ እዚህ ጋር ነው ያለው። የሚዘረፈው የሚቦጠቦጠው ህዝብ እዚህ ጋር ነው ያለው። ያን ለማድረግ ነው። እና ይሄንን በደንብ አድርገው በማሲንቆ በአዝማሪ እንትን ያደርጋሉ፣ እየከረከሩ ትልቅ ዝርፊያ ይፈጽማሉ። በተለይ ደግሞ በአሁኑ ሰዓት ዋና ስራ አድርገውታል። ወደ አቅጣጫ አዙረውት ማለት ነው። ሌላው አምስተኛው ስልታቸው ምንድን ነው? ህዝቡ እንዲደነዝዝ በደብተራው ናዝዝ ማለት ነው። በደብተራው በቃ ደብተራ ካለ ማን ይቃወማል? ይህን የኢትዮጵያን ህዝብ አደንዝዞት የኖረው በተለይ የሰሜን ጎንደሩን የፋርጣ ደብተራ ነው። እየዘረፈ እንደፈለገ እንዲበላ ደንቆሮ አድርጎ አደንዝዞ የፈለገው የሚሉትን ነገር ብቻ እያደረገ እንዲቀጥል ያደረጉት እነዚህ ናቸው። መብቱን እውቀቱን ምናምን መጠየቅ የማይችል አድርገው ማለት ነው። ይህን የደብተራውን የፋርጣ ክንፍ ነው የሚሰራው ይሄኛውን አሁን ያለው ማለት ነው።
ዋናው የሚሰራው ቅድም mention ያደረኳቸው የደብተራ ዘሮች ናቸው እዛ ያሉት የተከማቹት ማለት ነው። ቤተክርስቲያኑን እየተቆጣጠረው ማለት ነው። መሪጌታ ሆኖ ይመጣል። የትም ቦታ ቅማንት ምድር ሁሉ አለ ዛሬ ከፋርጣ የመጣ። ከዚህ በፊት ነግሬያቸዋለሁ ምን ማድረግ እንዳለባቸው። ሌላው የማደንዘዝ ስራ ይሰራል። በድግምትም በመተትም የማደንዘዝ ስራ ይሰራል። ህዝቡ ላይም ይመትታል። እዛ የነፍስ ልጅ ነኝ ምላውን ሁሉ ይመትታል። ሌላውን ላይ ይመትታል። በቃ አለቀ። ከዛ በኋላ ዜሮ፣ ምንም አሰራም። ጎንደር የት ደረሰ? ያ የነበረ ስልጣኔ አሁን የት ነው ያለ? ቁልቁል እኮ ነው የሚሄደው ጎንደር ዘቅዝቆ። ጎንደር ምንም አይነት ነገር እንዳይኖር ያደረገው መንግስት የሚለው ነገር አይደለም። ዋናው ይሄ የፋርጣ ቡድን ነው። ለምቷል እያለ ሪፖርት ያደርጋል፣ ይበላል፣ ብሩን ይዘርፋል። ይሄን ምናልባት እንግዲህ እነ አብይ ይነቁበታል አይነቁበትም የሚለው ሌላ ጉዳይ ሆኖ ማለት ነው። ይህንን ማየት ያስፈልጋል። ሰው የማደንዘዙ ስራ በጣም ከባድ ነው። በስብከትም በምንም በምንም ይሰብካል። ሰው ግደል፣ ቅማንትን ግደል፣ ባርክ ያለው ቀድሽ ያለው የሚል እኮ የፋርጣ ደብተራ እኮ ነው። እንግዲህ ሌላው ደግሞ የደብተራው ተጽዕኖ ምን ፈጠረ መሰለ? ሲልኩት ወዴት ሲጠሩት አቤት የሚል ትውልድ ፈጥሯል። የሰሜን ጎንደር ማለት ነው። እንደ ተራ በቃ የሆነ ድሮ የባሪያው ስርዓት ጊዜ ባሪያ ቀጥረህ እንደምታሰረው ባሪያ እንዲሆን በስነ ልቦናው እንደዛ አድርገውታል። መጠየቅ ብሎ ነገር የለም። አትጠይቅም። ከጠየቅ ችግር ውስጥ ትገባለህ ማለት ነው። ስድስተኛው modus operandi ምንድን ነው? ጎንደር እንዲደሁር ኢኮኖሚውን መንጠር ምን ማለት ነው? ጎንደር እንዲደሁር ማለት ድሁር ታውቃለህ አይደል? ማያድግ ድሁር ጥጃ ስትል ሁልጊዜ አንድ አይነት ጥጃ በቃ ታች ያለ ማያድግ ማለት ጎንደር በዛ ደረጃ እንዲቀር ማለት ነው። እንዳይሰለጥን፣ እንዳያድግ፣ ባለሀብት እንዳይኖር፣ ትልልቅ ባለሀብት እንዳይኖር ምን ማድረግ አለብህ? ኢኮኖሚው ማውደም አለብህ። Shift ማድረግ አለብህ። ሀብታም ከመጣ ትገላለህ፣ ትዘርፋለህ፣ መሬት ትዘርፋለህ፣ ቤት ትዘርፋለህ፣ ገንዘብ ትዘርፋለህ፣ ንግድን በሙሉ ትቆጣጠራለህ፣ አገልግሎቶችን በሙሉ በአንተ ስር ታደርጋለህ። በዚህ ቡድን ዘራፊ ቡድን ይሆናል። ከዛ በኋላ የለም። እስቲ የሰሜን ጎንደር ሀብታም የሚባል ትልልቅ ሚሊዮነር የሚባል አዲስ አበባ ፈልጉ፣ ታገኛለህ? አታገኝም። የለም። በብዙ መንገድ አሳስረው አሳስረው የጣሉት እነዚህ ናቸው። Thank you።
መልካም ይዘንድር፣ እንግዲህ በርካታ ማሳያዎችን አንስተሃል። በዚህ ሴራ በጣም ብዙ በደል አድርሰዋል። እንደምታውቀው ይህ የሰሜኑ አካባቢ ጠመንጃ አንግቶ ከማወዛወዝ፣ ከመፎከር፣ ከመገዳደል እንደው ቢበዛ ወርዶ በረሃ ከብት ከማርባት ያለፈ ሌላ ስራ አይሰራም። አይተው ከሆነ ይሄ አብዛኛው የሰሊጥ ነጋዴ ከደቡብ ጎንደር የመጣ ሂዶ እዛ ምዕራብ ትግራይ ሂዶ ሰፍሮ ዛሬ እንደፈለገ የሚያርሰው በዛ በመተማ በቋራ እየሄደ የቅማንትን መሬት እየነጠቀ የሚያርሰው ሰሊጥ የሚያመርተው ይሄ ቡድን ነው። ሰሜኑ ሰው ይገላል፣ ጫካ ይገባል፣ ይፎክራል፣ ምናምን ሌላ ነገር የለው፣ ሌላ ነገር የለው፣ ምንም የለው። እነዚህ የሰሊጥ ነጋዴዎች ባለሀብቶች በሙሉ እዚህ የመጡ ናቸው። ከሰው ቤት ገብተው የሚገቡትም እነዚህ ናቸው። ጎንደር ከተማ ውስጥ ትልልቅ ህንፃ የሚገነባው ምን የሚለው ምናምን ቢዝነሱን በሙሉ የሚያሯሩጠው ይሄ ቡድን ነው። በዚህ መንገድ ነው በብዛት የሄዱት ማለት ነው። ከዛ ውጪ የሆነ ወቅት አንድ እንትን ገጠመ። ዩኒቨርሲቲ እያለሁ አክሱም ዩኒቨርሲቲ ነበር የተማርኩት። እነዚህ የኢህአዴግ አራቱ ድርጅቶች እህትማማች ነው ምናምን የሚሉት ግንባር ፈጥረው ነበሩት፣ እነ ብአዴን፣ ህወሓት ምናምን ሌሎችም እነ ኦህዴድ ዩኒቨርሲቲ ውስጥ የራስ የራሳቸው ቢሮ አላቸው፣ አባላት አላቸው የዩኒቨርሲቲ ተማሪዎች። ከዛ ውስጥ በሚገርም ሁኔታ እኛ ለአባልነት ምናምን ግቡ ተብለን ስንጠየቅ ከመጀመሪያው ገና ከቀበሌያቸው፣ ከወረዳቸው፣ ከአካባቢያቸው የአባልነት መታወቂያ ይዘው የነበሩ ተማሪዎች ነበሩ። ከደቡብ ጎንደር የመጡ ሁሉም ሴቱም ወንዱም ትንሹም ትልቁ የአባልነት መታወቂያ ገና ሳይጠየቁ ከቀበሌያቸው ከወረዳቸው ይዘው መታወቂያ መንቀሳቀሻቸው እሱ ነው። በነገራችን ላይ ቅድም መንግስት ውስጥ ገብተው ምን ያክል ስራ እንደሚሰሩ ስላነሳ ነው። ተራው ማህበረሰብ ሁላ ራሱ እንደዚህ እንትን ያደርጋል። አስለምደውታል፣ ገዝተውታል፣ ህዝቡን እንደዛ አድርገውታል። ይህ ምንም እንትን አይደለም፣ ማንም ሰው ሂዶ የሚያየው ስለሆነ እና ቀላል ስራ አይደለም የሚሰሩት። አሁን ላይ በተለይ በተለይ ደግሞ ጎንደር ዩኒቨርሲቲ ሆስፒታሉ የሚሰሩ እዚህ specialized ያደረጉ ዶክተሮች የህፃናትም ሊሆን ይችላል፣ የውስጥ ደዌም ሊሆን ይችላል፣ ለአእምሮም፣ የጥርስም፣ የአይንም አንድ ሰው አታገኝም። በተለይ ይህ ቅማንት የነበረ ይህ ወደ ጎጃም የመጣ፣ ወደ ሸዋ፣ ወደ ወሎ፣ እዚህ ከትግራይ አካባቢ ከተለያየ አቅጣጫ መጥቶ ከዛ specialized አድርጎ በሙያው ሲያገለግል የነበረ አንድ ምሁር አታገኝም። ወይ አንገቱን ደፍቶ እነሱን መስሎ የሚኖር ካልሆነ በስተቀር ማንነቱ በግልጽ የሚታወቅ፣ ራሱን የሚከላከል፣ መብቱን በቃ አስጠብቃለሁ ብሎ የሆነ ገና ለወደፊቱ ይነቃል ብለው የሚያስቡትን በሙሉ አሳደው ጨርሰውታል። አሁን ወይ ወደ ውጭ ሀገር ሂዷል ወይ ወደ ሌላ ቦታ ሂዷል። ታስታውስ ከሆነ ባለፈው እኮ የጎንደር ዩኒቨርሲቲ ሆስፒታል ኮር የነበረ ሰው ነው ጅማ ዩኒቨርሲቲ ነው ምናምን ሸልሞት ያየ ነው። ቅማንቱ ማን ነው ስሙን? ዶክተር ሲሳይ። እንደዚህ አይነት ሰዎች አሁን አታገኝም። ህዝቡ በእውነት መጠየቅ መቻል አለበት። ልጆቹን እያሳጣው ነው። ማን ያክመው? ማን እሱ ወልዶ ያሳደጋቸው እነዛ ለጤናው መፍትሄ የሚያመጡለት ሰዎች ከዛ አካባቢ ካላገለገሉት ማን ሊያገለግለው ነው? ይህ ማህበር እኮ እንድጠፋ እየሰራል ነው። እና አንዳንዴ ህዝቡ ለምን እንደማይጠይቅ አይገባኝም። ይሄ ራሱ የኔ ራሴ ጥያቄ ነው። ምናልባት ወደ መጨረሻ ማንሳት እንድታነሳ የምፈልገው እነዚህም ሁሉ ችግሮች አነሳን፣ እንዴት እንደሚሰሩ፣ ምን እንደሚያደርጉ፣ ምን ምን ወንጀሎች እንደሚፈጽሙ አነሳን። መፍትሄው ምን ይሁን ነው? ከዚህ የጀርባ እንትን ምንድን ነው የገንፎ ስንጥር ለመላቀቅ ይህ ማህበረሰብ ምን ያደርግ፣ አጠቃላይ ምን ይደረግ የሚለውን ወደ አንተ ላምጣውና መልእክት ታስተላልፍ።
መልካም፣ እንግዲህ ምንድን ነው መደረግ ያለበት? ትልቁ ነገር የመንግስት ስርዓት የህግ የበላይነትን ማስፈን መቻል ነው። ይህን ካላደረገ ምንም ልታደርግ አትችልም። ግን ጎንደር ምን ሊያደርግ ይችላል? አሁን ጎንደር የሚባለው ቅማንቱን ጨምሮ ምንድን ነው ማድረግ ያለበት? በዛ በጎንደር ያለ ማህበረሰብ የሚዘረፈው አጠቃላይ ጎንደር የሚባለው ስለሆነ ማለት ነው። እንደ አካባቢ በአካባቢ ስትመለከተው ማለት ነው። የጎንደር ህዝብ መንቃት አለበት፣ መንቃት አለበት። ካልነቃ ማለት ነው still እንደተኛ ይበላል፣ ያልቅለታል። መንቃት አለበት። እነዚህ በሙሉ እየዘረፉ የጎንደርን እንትን ኢኮኖሚ drain የሚያደርጉት ወስደው ወደ ደቡብ ጎንደር ወደ ሌላ ቦታ ምናምን የሚወስዱት እነዚህ እኮ ናቸው። ከእርዳታ ወይም ይሄ እርዳታ ወይም የሆነ ነገር አለ፣ NGO አንድ ቦታ ተቀምጦ የሆነ ስራ ለውጥ የሚሰራ ይመስለኛል። ኮሶጌ ላይ አንድ ፕሮጀክት ነበር አሜሪካን የሚሰሩት። በዛ በኩል መጥተው ጋይንት ንፋስ መውጫ ገደማ እንዲወስዱት አደረጉ። እንዲህ ነው የሚደረገው እኮ። መንቃት አለብህ። የጎንደር ህዝብ መንቃት፣ የምር መንቃት አለብህ። ዝም ብለህ መፎከር አይደለም። ብትፎክር ብትፎክር ፎክረ ፎክረ ትወድቃለህ። ስርዓት ካልገነባህና አደረጃጀት ፈጥረህ ተቋም ካልገነባህ ትፈርሳለህ። ይሄ የተደራጀ ምስ ተንከሲስ የሆነ ቡድን ይኸው እያፈረሰ እኮ ነው፣ እያጠፋ ነው። ይህንን ማድረግ አለበት። ሚዲያዎቹ ልክ እኛ እንደምናደርገው ማጋለጥ አለባቸው። የፋርጣን ተንከሲስ ቡድን ማጋለጥ፣ ህብረተሰቡን ማንቃት፣ aware ማድረግ ያስፈልጋል ማለት ነው። አንድ ሁለተኛ ጎንደር መደራጀት አለበት። እንደ ጎንደር ማለት ፋርጣ ተደራጅቶ የሚያጠፋ አንተም ተደራጅ። ይህ አንዱ መንገድ ነው። ሶስተኛው የፋርጣው ሰይጣናዊ ስራ ለዓለም ማጋለጥ ያስፈልጋል። በደንብ አድርገህ ማጋለጥ ማጋለጥ ካላጋለጥክ ችግር ነው። ዛሬ ደቡብ እንትን ጎጃሜው ራሱ ፋርጣ ማለት ጀምሯል። አንዳንዴ squad ይላል፣ ፋርጣ ማለት ጀምሯል። አምጥቶ ቅማንትንም ምናምን ለማካተት የሚሞክረው ነገር ያ ጅልነቱ ቢሆንም ፋርጣውን ግን አሁን identify አድርገውታል። በሃይማኖቱም በፖለቲካውም በኢኮኖሚም እንዴት አድርጎ አሻጥር እንደሚሰራ ገብቷቸዋል ማለት ነው። ይህንን የበለጠ አጠንክረን መቀጠል፣ ሌሎቻቸውም እንደዛው ማድረግ አለባቸው። ሌላው መጋፈጥም መጋፈጥ አለበት። ስንት ጊዜ እየፈራ እየለቀክለት ትሄዳለህ ማለት ተደራጅተህ ትጋፈጠዋለህ no ብለህ ማለት ነው። የመጋፈጫ ዘዴ እንዲኖርህ መጀመሪያ ለመጋፈጥ ምን ያስፈልጋል? አቅም ማጎልበት አለብህ፣ መደራጀት አለብህ። አቅምህን አጎልብተህ ከዛ ትገጥመዋለህ። መጋፈጥ ነው no ብለህ ማለት ነው። ያኔ ይለይለታል። አምስተኛ ስር ነቀል ለውጥ መደረግ አለበት። ይሄ እንዲደረግ ደግሞ ማቀንቀንም አለብን። ከጎን ቆመ ስር ነቀል ለውጥ ማምጣት አለብን። በሀገር ደረጃ በአካባቢ ደረጃ ስር ነቀል ለውጥ እንዲመጣ መደረግ አለበት። በተለይ በመንግስት ደረጃ መንግስት አሰራር የህግ የበላይነት የሚባለው ስር ነቀል በሆነ መንገድ ማስተካከል አለበት። ይሄ ካልሆነ ምንም የህብረተሰብ ፍዳውን ነው የሚቆጥረው። እንደዚህ አይነት ለውጥ ሲመጡ ህብረተሰቡ ከዚህ ጎን መሆን አለበት ብዬ አስባለሁ። በመጨረሻ መረጃ ማሰባሰብና ለሚዲያ ማቀበል በጣም ጠቃሚ ነው። ልክ እንደ ዛሬው ማለት ነው። እንደዚህ በተለያየ ብዙ ጊዜ በተለያየ ጊዜ ይመጣሉ መረጃዎች፣ ግን የተደራጁ መረጃዎች በዛም በዚህም በዚህም መምጣት አለባቸው። የተበደሉ እዛ ያሉ ተማሪዎች የሚያዩትን ይልኩልናል። የተለያየ ቦታ የመጡ ማለት ነው። አሁን ቅማንት ምናምን በሚለው ሂሳብ አይደለም። በተለያየ የእኛ ሚዲያ ስለሚዘግብ አስታውሳለሁ። አንድ እንትን በድምፅ ወጥቶ ራሱ record አድርገኝ ብሎ የመጣ ነበረ ማስታውሰው። የደቡብ ጎንደር ሰው ሆኖ ግን ይሄ የደቡብ ጎንደር እንዴት እንደሚሰራ ብሎ የመጣ ማለት ነው። ሆስፒታል ውስጥ እዛ የሚሰራ ሰው እኔ ደቡብ ጎንደር ነኝ፣ ግን የሚያደርጉት የቡድንተኝነትና ምናምን ላጋለጥ ብሎ መጥቶ record አድርገ በቃ አቅርበ እኔ ምንም ችግር የለብኝም ማለት እኔ no ነው ያልኩት። በድምፅ ካወቀው ይገለዋል። በቃ no ብዬ ተውኩት። አስታውሳለሁ። የዛሬ ስንት ዓመት ነው ቀስ ብሎ ነው አግኝቶኝ እንደዛ አናግሮ ነበር። ስለ እንደዛ አድርገን ትተነዋል። ስለዚህ ይህንን ማሰብ ያስፈልጋል። ለምን ሀሳቡን በእንትን ደረጃ ይንገርህ፣ በሀሳብ ደረጃ record አድርገህ ማውጣት ግን ችግር ውስጥ መጣል ስላለ እንደ ሚዲያም እሱ አይፈቀድም። የእንትኖችን አደጋ ላይ የሚጥል ነገር ስለማንሰራ ማለት ነው። መረጃ መሰብሰብ፣ ያሉትን መረጃዎች በየጊዜው ለጃኖ ቅማንት ሚዲያ ላኩ፣ ማናችሁም ብትሆን ማለት ግን እውነተኛ መረጃ በሌላ አካል ጠይቀን የምናረጋግጠው ማለት ነው። አንድ ሰው መረጃ ስለሰጠን እሱን እንዳለ ብቻ አንጠቀመው። እርግጠኛ ስንሆን ብቻ ነው የምናቀርበው። እርግጠኛ የሆኑ ማስረጃዎችን ብታመጡ ደስ ይለኛል። Thank you።
መልካም ዘንድር፣ በመጨረሻ ላስተላለፈው መልእክት ከልብ አመሰግናለሁ። ምናልባት እኔ አንድ ሀሳብ ልጨምር። ቅድም ጎጃሜ አሁን መንቃት ጀምሯል፣ ግን ጅምላ ፍረጃ አለ። ዝም ብሎ አጠቃላይ ጎንደር በሚለው ቅድም እንዳልከው ይሄ የፋርጣው ቡድን ጎጃምንም ሸዋንም ወሎንም ይሳደባል። የሚሳደበው በጎንደር ስም ነው። በጥቅሉ ደግሞ ጎንደር ከተማ፣ እዚህ ጎንደር ከተማ ዋናው እምብርቱ ላይ ሆኖ ስለሚሳደብ እዛ አካባቢ ስሞች እንዲወጡ በማድረግ በዚህኛው ማህበረሰብ በጎንደሩ ማህበረሰብ ስም ስለሚነግድ የሚሰማው አካል የሚሰደበው አካል ይመስለዋል። ግን ተሳዳቢው ማን እንደሆነ፣ ገዳዩ ማን እንደሆነ፣ ተንኮለኛው ማን እንደሆነ፣ ሴረኛው ሌባው ማን እንደሆነ ማወቅ መቻል አለባቸው። ለይተው ማወቅ መቻል አለባቸው። ከወሎ ጎረቤት ይሻላል ባዶ ቤት ብሎ የተረተው ይሄ ቡድን ነው። ወሎን አይታመንም ብሎ የተሰደበው ይሄ ቡድን ነው። ይሄን ማወቅ መቻል አለበት። ጎጃሙን ቡዳ ፎጣ ለባሽ እያለ ስም ያወጣለት ይሄ ቡድን ነው። በጣም የሚንቀው ወሎ የተልባ ማነው? ሰሜን የሸዋን ሰው እኮ ተልባ ነው ነው የሚሉት። እያደር ይጎላል፣ በቃሉ አይቆይም፣ ወይም ደግሞ መቀመቅ ነው፣ ልቡ አይገኝም ነው የሚሉት። የራሳቸውን አማራ ነው ብሎ የሚያስቡትን ራሱ እንኳን ቅማንቱን አገውን ሌላውን ማህበረሰብ ቀርቶ ማለት ነው። እና ጅምላ ፍረጃውን ትተው ማን ነው የዚህ ችግር ባለቤት የሚለውን ለይተው ማወቅ መቻል አለባቸው። ለዚህ ትልቁ ማሳያ ሰኔ 15 2011 ዓ.ም የተፈጸመውን ወንጀል፣ ባህር ዳር ከተማ ላይ የተገዳደለውን የሞተውን ገዳዩንም ሟቹንም ማየት አለባቸው። ማን ነው፣ ከምን አካባቢ ነው የዛ ችግር ባለቤት የሚለው ትክክለኛ ማሳያ ነው ያን። ከዛ በመነሳት የዚህን ችግር ፈጣሪ ባለቤት ማግኘት ይችላሉ የሚል መልእክት ማስተላለፍ ፈልጋለሁ። ውድ አድማጭ ተመልካቾቻችን፣ የጎንደር ዩኒቨርሲቲና የፋርጣው ስኳድ ዘረፋን በተመለከተ ያቀረብነው ውይይት ይህን ይመስል ነበር። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንዲሁም ተጨማሪ መረጃ ይህንን ብታቀርቡት የምትሉት ካላችሁ በውስጥ መስመር ላኩልን። ድጋሚ ወደ እናንተ መልሰን የምናደርስ ይሆናል። የዛሬውን በዚህ ጨርሰናል። መልካም ጊዜ ይሁንላችሁ።